ሰላም ለእናንተ ይሁን።
ሰላም ይብዛ።
ድምጼ ይሰማል አይደል?
አዎ።
በእውነት እግዚአብሔር እናንተን ስላገናኘኝና እኔ የነበርኩበትን ህይወት ሙሉ በሙሉ መናገር አሁን በዛ ስለማልችል የምችለው እንግዲህ ትላንት ከተደረገው ነገር ብቻ ስለሆነ የምመሰክረው እግዚአብሔር የእውነት በእናንተ አልፎ እኔም ከብዙ እስረትና ከብዙ ጥያቄ ነው ያወጣኝና እግዚአብሔር ክብሩን ይውሰድ፣ እግዚአብሔር ይመስገን። እኔ መጀመሪያ ሳውቅ በቲክቶክ አይደለም፣ አሁን እንዳልከውም በዩቱብ ነበረ በመጀመሪያ ያገኘሁት ስሰማችሁ የቆየሁት እና ከዛ በኋላ ነው በቲክቶክ እንዲህ መከታተል የጀመርኩት። እና ትላንትና ወንድማችን እየመሰከረ እኔ ነኝ ቀድሜ ማልቀስና የውስጤን ስለማወቅ ያሳለፍኩበትን life ስለማወቅ እያለቀስኩ የነበርኩት እኔ ነኝ። ከታች ሆኜ ብዙ ጊዜ ይሰማለሁኝ እና በቲክቶክ መጀመሪያ በዩቱብ እሰማለሁ፣ ከዛ ቀጥሎ በቲክቶክ ማዳመጥ ጀምሬያችሁ ነበረ እና ትላንትና ግን የኔ ቀን ነበረ። ትላንትና የተደረገው ፕሮግራም በሙሉ የኔ ነበረ። ከዛ መሀል ላይ ሰዎችን contact እያደረግካቸው ስሜታቸውን እየሰማህ እያለህ ግን እኔ ያለሁት ዱባይ ስለሆነ ሰዓት በጣም ስላለፈ ጠዋት ስለምነሳ በመሀል አቋርጬ ወጥቻለሁ እና ጠዋት ደግሞ እንደለመድኩት በዩቱብ ስለምከታተልህ ጠዋት በዩቱብ እየተከታተልኩ ውሃ በእጃችሁ ያዝ ባልክ ሰዓት ይዤ እየጸለይኩኝ የእውነት ልነግር አልችልም። እንግዲህ ሰው ቤት ነው የምንሰራው። ሰው ቤት እንግዲህ ሽንት ቤት እያጠብኩኝ ነው ውሃውን ይዤ እየጸለሁ የነበርኩት። ከዛ ከውስጤ እየወጣ እኔ ጠዋት ምግብ አልበላሁም፣ ሻይ ብቻ ነው የጠጣሁት። ግን መዓት ምግብ እንደበላሁት አይነት ነገር ነው። በዛ ውሃ ይዘን እየጸለያን እያለ ልጅቷን እያስመለሳት እኔንም ከልጅቷ ጋር እኩል እያስመለሰኝ እና እኔ እግዚአብሔር ያወጣኝን ብዙ ነገር ነው ያወጣኝ፣ ብዙ ነገር ነው መመስከር የምፈልገው። አሁን ግን ከዛ ህይወት ከዛ እስረት ራሴን ሁል ጊዜ ስጸልይ ማረኝ ስለው ሁሌ ለዛ ነበረ ማረኝ የምለው፣ ያ ነበር የሚመጣብኝ ከፊት ለፊቴ። ግን እግዚአብሔር ዛሬ ለዛች እህቴ ስደርስ ለእኔም ደረሰልኝ። ከዛ ወጣ እግዚአብሔር። አሁን እኔ ተመስገን ከማለት በቀር ይቅር በለኝ የምለው ነገር የለም። ምሮልኛል፣ ገመዴን በጥሶልኛል። ሁል ጊዜ ራሴን የምወቅሰውን ሁል ጊዜ ያሳለፍኩትን life እያሰብኩኝ ዝም ብዬ የማስጨንቀውን ጭንቀት ትቼ እየተደሰትኩኝ እግዚአብሔርን ማመስገን ብቻ ነው ከዚህ በኋላ። እና ጊዜ ካገኘሁኝ እድሉንም ካገኘሁኝ ከዚህ በፊትም እንደዚህ እየተከታተልኳችሁ እየተደረገ ብዙ ነገር አለ። ከብዙ ነገር እግዚአብሔር ቀስ እያለ ቀስ እያለ አውጥቶኛል። አሁን ግን ትልቁን ሰንሰለት እግዚአብሔር በጥሶልኛል። እግዚአብሔርን በዚህ አመስግኑ ለማለት ነው። እግዚአብሔር ይመስገን።
አሜን። እሰይ፣ ጌታ ይመስገን። ዩቱቡን እያየሽ ነው ነፃ እግዚአብሔር ያወጣሽ?
አዎ፣ ማታ በመሀል አንድ ሰዓት በዚህ አንድ ሰዓት ሲሆን በመሀል አቋረጥኩኝ። ወንድማችን የመጨረሻ ምስክርነቱን እየመሰከረ እየጸለይክለት ለሱም ለሁላችንም እየጸለይክ ነው። ብዙ ሰዎችም ደግሞ የራሳቸውን ስሜት ገልጸዋል። እኔም እድሉን ለማግኘት ሞክሬ ነበረ፣ ግን ሰዓት ስላለፈ ጠዋት ነው የምነሳው፣ 5 ሰዓት ከምናምን ስለምነሳ ከዛ በመሀል አቋርጬ በቃ ተኛሁኝና እንደምሰማ እንደምትለቁ እርግጠኛ ስለሆንኩኝ በዩቱብ እከታተላለሁ ብዬ በመሀል አቋርጬ ወጣሁኝ። ከዛ ጠዋት እንደተነሳሁኝ ስራዬን የጠዋቱን ስራዬን ጨርሼ መጸዳጃ እያጸዳሁኝ እንትን እያልኩ ነበረ መጸዳጃ ክላሳቸውን። ከዛ እዛ እያለው ነው የምሰማው፣ ሁሌ ነው የምከታተለው። ሌላ ነገር ምንም መዝሙር ብሰማና እንዲሁ ያንተም ፕሮግራም ብከታተል ነው በቃ የምከታተለው እና እርግጠኛ ስለሆንኩኝ እየተከታተልኩኝ ውሃ ይዛችሁ ጸልዩ ባልክ ሰዓት እና ቤታችን በልጆቼ እየተላለፈ እየመሰለኝ ልጆቼ ሁለት ልጆቼ ትምህርት አቋርጧል ምናምን እያለች እየመሰከረችው ልጅቷ መጨረሻ ላይ እየጸለይክላት እየተዝለገለገ ምናምን ወጣ እያለችው እሷ እየመሰከር ለእሷ እየጸለክ ለእሷ እየወጣ ነው ለእኔ የሚወጣው ማለት ነው። ስለዚህ እኔ በዩቱብ ያለፈኝን አሁን ራሱ ጨርሼ አልሰማውም። በመሀል ከአንድ ሰዓት በኋላ ያለውን በዩቱብ ነው የምሰማው። እስከ አንድ ሰዓት ድረስ ግን እከታተላቸዋለሁ በ live ላይ ማለት ነው።
ክብር ለኢየሱስ።
እና እግዚአብሔር በእውነት የብዙ ሰውን እስራት ነው እየፈታ ያለው። እኔ የእውነቴን ነው፣ ምስጢሬን ከነገርኩ፣ የወጣሁበትን ከነገርኩ፣ አሁን ከአንድ ወር በፊት የነበረኝን ህይወት የወጣሁት ይሄው የእናንተን እየሰማሁኝ ነው። ስለዚህ ከብዙ ነገር ነው እግዚአብሔር እኔን ያወጣኝ።
ኢየሱስ
እኔ ብዙ እከታተላለሁ፣ ብዙ መንፈሳዊ ፕሮግራሞችን እከታተላለሁ፣ ግን እንደዚህ ሊፈታኝ ሊያነጻኝ አልቻለም። ምክንያቱም አንተ የሰውን ህይወት ቆም አድርገህ ነው እየሰማህ፣ ስሜታችንን እየተረዳህ ነው እያነጻህን ያለው ከእግዚአብሔር። ልክ ኢየሱስ ክርስቶስ ያችን ሴትዮዋ ተዋት፣ ደስ ብዙ የተተወለት ብዙ ያደርጋል እያለ ተዋት፣ ለውዷ ከዚህ በላይ ብታደርግስ እያለ ተዋት፣ ስለተደረገላት እያደረገች ነው እያለ እየመሰከረላቸው ነው። የከሳሾቹን አፍ ዝም አሰኝቶ የእሷን ስሜት ያዳምጥ የነበረው ኢየሱስ ክርስቶስ ልክ እንደዛ ነው። እኔ በእውነት ነው ኢየሱስ ከብዙ ነገር ነው እግዚአብሔር ያወጣኝ የታደገኝ። እና መጀመሪያ ላይ ሳገኛችሁ ያገኘኋችሁ በ YouTube ነው። በ YouTube እንዴት አገኘውኝ? ሄሌኒን ታውቃላችሁ፣ ስለ ኢየሱስ የምትዘምረው ሄሌ፣ እሷንና እንደዚህ አቀናብሮ ምናምን እንደውም በአንቴም አይደለም ሌላ ሰው ነው እንደውም እንትን የሚያደርጉት የ share ያደረጉት YouTube ኡ ላይ፣ እሱን እየተከታተልኩ እንደ አጋጣሚ እየሰማሁኝ ነው። ከዛ ምን ነበረ የምትለው እየዘመረች ብዙ እንትን ብዙ ተደርጎለት በቃ ብዙ ንግግር ነው የምትናገረው እና የሉዬ ከዛ እሷ ከምትመሰክርበት ጊዜ ጀምሮ ነው በቃ እናንተ ጋር መከታተል የጀመርኩት። እዛውም ጨርሼ ሰምቼ YouTube ኡም ላይ ከዛ ወዲህ ነው በቃ በቲክቶክ እናንተ መከታተል የጀመርኩት። እና እንደዚህ ነው እግዚአብሔር ይሄንን ነው ያደረገልኝ። ከዛ ጊዜ ጀምሮ ነው እኔ ብዙ ነገሬ ነው እኔ መዝሙር ትቻለሁ፣ እኔ እዘምራለሁ፣ እግዚአብሔር ጸጋ ሰጥቶኛል። ከዚህ በፊት ስኖር የነበረው ሱዳን እየኖርኩኝ አገለግል ነበረ እና በጦርነት ምክንያት ራሱ ሱዳን ላይ ያለው ራሱ ህይወቴ ያልፍ ነበረ። እንደ ነገ ጦርነት ሊነሳ እንደ ዛሬ ነው እግዚአብሔር አውጥቶ ወደ ዱባይ ያመጣኝ። እና ያ የልጅነቴ በልጅነቴ ያነሳኝና በልጅነቴ የመረጠኝ እግዚአብሔር ከዛ አወጣኝ። አውጥቶኝ እዚህ መጥቼ ግን ዝም ብዬ ነው ያው በኮንትራት ነው፣ ግን ሆኖም ዝም ብዬ ነው የምኖረው፣ ዝም ብዬ ነው የምሰማው፣ ዝም ብዬ በቃ ብዙ ነገር ነው ማቀላቅለው። ግን እግዚአብሔር ለየኝ። በቃ የእናንተን ልክ YouTube ላይ ካገኘው ጊዜ ጀምሮ ብዙ ነገር አልከታተልም። ቲክቶክ scroll እያደረኩኝ ሌላ ሌላ ነገር አላየም። ባይ የእናንተ የ live ሰዓት ስትመጣ በቃ እሰማለሁ የእናንተን መንፈሳዊ ነገር መከታተል ላይ በመንፈሳዊው ህይወቴ መጠንከር የጀመርኩት የእናንተን ሳይ ነው። መዝሙር ብዙ ጊዜ ረዥም ጊዜ ሆኖኛል መጽሐፍ ትቼ ነበረ። ያን ሄሉዬ የተሰጣትን መዝሙር እየመሰከረች እንዲህ ነው ያገኘሁት እኮ እያለች እየመሰከረች እየዘመረች በነበረ ሰዓት በዛን ሰዓት ከዛች ቅጽበት ጀምሮ ነው እኔ መዝሙር እግዚአብሔር የሚሰጠኝን ማዳመጥና ራሴን ወደ ራሴ መመለስና በእግዚአብሔር ፊት በትክክል ተንበርክኬ መጸለይም የጀመርኩት። እና እግዚአብሔር ብዙ ነገር አድርጎልኛል። ብዙ ቀንበሬን እግዚአብሔር ሰብሮልኛል። የመጨረሻውን ጸጸቴን ከአእምሮ ያልወጣ ያለኝን ደግሞ ዛሬ እግዚአብሔር ጨረሰልኝ። ስሙ ይባረክ።
ሃሌሉያ ሃሌሉያ! ደስ ይላል። መጨረሻው ጸጸት ውስጥ ያለኝን ነቀለልኝ።
ኢየሱስ
ደስ ይላል። Sounds like awesome.
በጣም በጣም ሁል ጊዜ ንስሐ ስገባ በዚህ ነበረ ዝም የሚጀምረው።
ክብር ለኢየሱስ።
ሰው እግዚአብሔርን ባርኮ ሲጀምር እባርካለሁ፣ በበረከት እጀምራለሁ ጸሎቴን። የንስሐ ሰዓቴ ሲጀምር ይሄ ነበረ ፊቴ የሚመጣው ሁሌ ማለት ነው። ሁሌ ሁሌ። ግን እግዚአብሔር ዛሬ የእውነቴን ነው የምላችሁ፣ አታምኑኝም። እንዴት ደስ እንዳለኝ የጸሎቴ ርዕሴ ሁላ ነው። ከዛች ደቂቃ ጀምሮ ጠዋት ነው እንግዲህ ጠዋት ነው የምሰማው እኔ ጠዋት እንትን ወዲያው ስለምትለቁ ጠዋት ገባሁኝ እየሰማኝ ከዛች ሰዓት ጀምሮ የጸሎቴ ርዕስ ሁላ ነው የተቀየረው። በቃ ጌታ ይባረክ።
አሜን።
ኢየሱስ ክብሩ ላንተ ይሁን።
አሜን።
ሃሌሉያ ሃሌሉያ።
ይሁን። እስቲ ዘምሪ፣ ደስ ያለሽን ዘምሪ። Praise God.
ኢየሱስ ሃሌሉያ።
አሜን። ክብር ይሆንለት፣ ክብር ይሆንለት፣ ክብር ይሆንለት፣ ክብር ይሆንለት።
መንፈስ ቅዱስ ክብር ይሁን ክብር ክብር ይሁን ምስጋና በጌታ ሞላ ድንቅ አምላክ ነህና ድንቅ አምላክ ነህና ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ክብር ይሁን ምስጋና፣
ሃሌሉያ።
ክብር ይሁን ምስጋና፣ በጽድቅ የተሞላ
ሃሌሉያ።
ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና ኢየሱስ፣ ድንቅ አምላክ ነህና፣ ላመልክ እወድሃለሁ፣ ላመልክ እወድሃለሁ፣ ላመልክ እወድሃለሁ፣ ላመልክ፣ ልሾም እወድሃለሁ፣ ልሾም እወድሃለሁ፣ ልሾም እወድሃለሁ፣ ልሾም፣ ላከብር እወድሃለሁ፣ ላከብር እወድሃለሁ፣ ላከብር እወድሃለሁ፣ ላከብር። ክብር ይሁን ክብር፣
አዎ አዎ።
ክብር ይሁን ምስጋና፣ በጽድቅ የተሞላ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና ኢየሱሴ፣ ድንቅ አምላክ ነህና።
ጌታ ሆይ፣ የሚዘምሩልህን ፍታ ጌታ ሆይ እለምናለሁ ዛሬ። ጌታ ፍታቸው፣ ጌታ ሆይ ፍታቸው። በአረብ ሀገር፣ በ Europe፣ በአሜሪካ፣ ኢትዮጵያ ውስጥ ፍታቸው ጌታ እለምናለሁ። እንዲዘምሩልህ ያጥኑልህ ዘንድ ጌታ ሆይ ህዝብህን ፍታ፣ ህዝብህን ፍታ ጌታ እለምናለሁ።
ወደ መገኘት እገባለሁ፣ እገባለሁ ወደ አንተ፣ ክብር ወዳለበት እገባለሁ፣ እገባለሁ ወደ አንተ፣ ግርግሩን ትቼ እገባለሁ፣ እገባለሁ ወደ አንተ፣ ስርዓቱን ትቼ እገባለሁ፣ እገባለሁ ወደ አንተ፣ ክብር ወዳለበት እገባለሁ፣ እገባለሁ ወደ አንተ፣ እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ ኢየሱስ፣ እፈልግሃለሁ፣ እፈልግሃለሁ እንድሰንብት ከቤቴ፣ እፈልግሃለሁ እንድሰንብት ከውስጤ። ውይ።
ኡፍ። አሜን። አሜን።
ኦ መንፈስ ቅዱስ፣ በዛ በልጅነቴ በነካኸኝ አነካክ እንድትነካኝ እፈልጋለሁ። በዛ በልጅነቴ በለየኸኝ አለያየት እንድትለየኝ እፈልግሃለሁ። የልጅነቴ አባት፣ የልጅነቴ ወዳጅ፣ የልጅነቴ አፍቃሪ ኢየሱስ፣ ሃሌሉያ። አልወደውም ሕይወቴን ካላየው አንተን፣ አልወደውም መኖሬን ካላየው አንተን፣ አልወደውም ካላየው አንተን፣ አልወደውም መኖሬን ካላየው አንተን። ሃሌሉያ። መንፈስ ቅዱስ፣ ያላንተ ህይወት አያምርም። ያላንተ ህይወት ጣዕም የለውም። ያላንተ ህይወት ትርጉም የለውም። ያላንተ ህይወት እግዚአብሔር አምላክ ዝም ብሎ እንደመጮህ ነው። ኢየሱስ፣ ህይወታችን የሚደምቀው በአንተ ነው። ሞገስ የሚያገኘው በአንተ ነው። ውበት የሚደፋው በአንተ ነው። ማረጋችን አንተ ነህ። ድምቀታችን አንተ ነህ ኢየሱስ።
መቅዲ፣ መቅደስ።
ወይ።
አሁን ማገልገል ትጀምሪያለሽ። ማገልገል ጀምሪ። እሺ።
እሺ። እግዚአብሔር በሰጠኝ ጸጋ በሰጠኝ ጊዜ እግዚአብሔርን ማገልገል እፈልጋለሁ። ምክንያቱም እንዲህ ዝም ባልኩበት አጋጣሚ ነው ሰይጣን እየተጠቀመኝና እኔ ከዚህ በኋላ እግዚአብሔር ህይወቴን ዘመኔን የእሱ አድርጎት ልክ እንደ ልጅነቴ ከልጅነቴም በላይ እንዳገለግለው እንደሾመኝ እንደዛው ለሾመኝ አገልግሎት ታማኝ ሆኜ ማገልገል ነው የምፈልገው እግዚአብሔርን።
አሜን። ስለዚህ መቅድዬ ምንድን ነው church አለሽ እንዴ?
ያለሁት እኔ ኮንትራት ቤት ስለሆነ የትም መንቀሳቀስ አልችልም።
እሺ በቃ ራሄልን አግኛት። እሺ ይኸው እዚህ ሪቾ follow up follow አድርጊያትና አግኛት። ሪቾ ሌላ ደግሞ አንድ ሰው ጌታን ተቀብዬ የሚያስተምረኝ አጣው የሚል ሰው text ሲያደርግ ያየው መሰለኝ comment ላይ። So contact አድርጊያቸው። ተባረክ። እሺ መቅድዬ፣ ደስ ብሎኛል። ጌታ ህይወትሽን restore ስላደረገው፣ ስላደሰው፣ ርህራሄው ባንቺ ላይ ስለገነነ እግዚአብሔር ይመስገን። ብሩክ ሁኚልኝ። ለምልም።
አሜን። ተባረኩልኝ። እግዚአብሔር ይባርካችሁ። እናንተንም በጣም ነው እግዚአብሔር እየባረከህና በዚህ ጸጋ እግዚአብሔር ብዙ ብዙ እንደኔ ከኔም በላይ ባለው ኃጢአት የታሰሩትን እንደሚፈታ እርግጠኛ ነኝ። አትያዝ፣ አትገደብ። መሄድ ለብዙዎች የመፈታት ምክንያት ያድርግ። የእውነት እግዚአብሔር ያለምልም፣ ዳርቻህን ያስፋል። እና ቅድም መጀመሪያው ላይ ስትጸልይ ስትናገር ትላንትና ፕሮግራሙ ወደ ወንድማችን ምስክርነት ከመግባቴ በፊት የጸለየልህ አገልግሎት የጸለየልህ ሰውዬው እንደዚህ ዘንዶ እንትን ብሎ ሊይዝህ ምናምን ሲል እግዚአብሔር ኃይሉን ይዣለሁ እያለ የጸለየልህ ጸሎት ትዝ እያለኝ ነበረ። ስለኛ እየጸለቅ ወንድማችን እየመሰከረ እንደዚህ ያ ዘንዶ ሲመታ ነው ለመጸለይ ኃይሉን ያገኘ ነው ስትል ልጁ አገልጋዩ ፓስተሩ የጸለየልህ ፓስተር ካሲ ያልከው የጸለየልህ ጸሎት ትዝ እያለኝ ነበረ እና እግዚአብሔር በደሙ ይሸፍን። ምክንያቱም እግዚአብሔር አንተን ያስነሳ በምክንያት ነው። ለእንደዚህ እንደዚህ በብዙ ምክንያት በብዙ አስባብ ታስረን ላለን ሰዎች የመፈታት ምክንያት አድርጎ ነው ያስነሳህና አትታሰርም። አንተ የምትፈታ ነህ እንጂ የምትታሰር አይደለህም። ተፈታሃል።
ተባረክ።
መሄድ ነው መፍታት ነውና ተባረክ።
አሁን ስለተፈታሽ ብዙ ታወሪያለሽ መቅዲ፣ መቅዲ፣ አሁን ስለተፈታሽ ብዙ ታወሪያለሽ።
ወይ ወይ
ተባረክ። እሺ ጌታ ስለለቀቀሽ አሁን ሁለንተናሽ ተፈቷል።
አሜን አሜን
በቃ አሁን ዝም ብለሽ ነው የምታወሪው።
አሜን አሜን።
ተባረክልኝ። ወድሻለሁ።
እግዚአብሔር ይመስገን። እኔም ወዳችኋለሁ፣ እኔም ወዳለሁ።
እሺ እሺ። ቻው።
መቅዲ follow አድርጊኝ። እኔ follow ማድረግ አልችልም። እንትንሽን follow አድርጊኝ እና text አድርጊልኝ።
እሺ።
ይታያችኋል። እግዚአብሔር ሲፈታችሁ አንደበታችሁን ሁሉ ነው የሚከፍተው። ስታወራ እንዴት ይጥማል! ስትዘምር ስታጥንለት እንዴት ደስ ይላል። ክብር ሁሉ ለኢየሱስ ይሁን። የእውነት ልቤ ይቀልጥ ነበረ እና ምን ተሰማኝ? ምን ያህል ሺህ ወጣቶች ታስረዋል። ምን ያህል ሺህ እንደዚህ ለጌታ ሊዘምሩለት ድንቅ ቅኔ ሊያመጡ። Guys ዮሐና አልተባረካችሁም? የእውነት አልተባረካችሁም guys? እና አልተባረክም?
በጣም።
It's amazing, right?
እኔም በየፈስ አብሬ ስዘምር የነበረው ፓስተር በጣም ልቤ
እኔ ደግሞ የቀናሁት ከወር በፊት ነው እቺ ልጅ የተፈታችው። One month ማለት ነው guys። ከ30 ቀን በፊት እስራት ውስጥ ነበረች። ከ30 ቀን በኋላ እንደዚህ ስትፈታ ጌታን እንዲህ ስታይ church ውስጥ ያጨናነቁ ሌቦች እኮ እነዚህ ሲመጡ እኮ ይወጣሉ ለቀው። አሁን ከ church ውጡ አትበላቸው ሌቦችን፣ እነዚህን መፍታት ብቻ ነው።
ስፍራ ይለቀ ሞገስ ያጣሉ። ገብቷቸዋል። Exist ማድረግ አይችሉም። እንጨት እንጨት የሚለው መዝሙራቸውን የሚያዳምጥላቸው አይኖርም። እነዚህ እኮ ሲፈቱ በቃ በቃ ዝም ብሎ እኮ መልቀቅ ነው። You see her ስታወራ ራሱ ጌታን ገዛችኝም room ኡ የእሷ ነው ወይ የኔ ነው እያልኩኝ ማለት she was አይታችኋል። Atmosphere ኡን እንዳለ እኮ ነው የያዘችው። ማውራት አትችሉም። እንዲህ አይነት በጸጋ የተቀመመ ልባቸው የተሰበረ የእግዚአብሔር መስዋዕት የሞላባቸው ልጆች ጌታ አሉት። All about time, guys። እኛ አሁን እዚህ platform ላይ የምንሰራው ስሙኝ በደንብ አድርጋችሁ፣ ራይልም እዚህ ላይ ያላችሁ፣ ኩካ ይሙላችሁ፣ ከኔ ጋር ያላችሁ ልጆች አብረን ይጠምር ያላችሁ የእኛ ስራ መፍታት ነው። ስራችን ፈተን መልቀቅ ነው። ጌታ በየቦታው ትውልድን የራሱ ትውልድን ያስነሳል። That's our mission። እግዚአብሔር እኔን ሲያስነሳኝ ፍታልኝ ነው ያለው፣ እሰርልኝ አላለኝም። So የገቡበት እየገባን ሰይጣን የከተተባቸው እስር ቤት እየገባን እግዚአብሔር በእኛ ይፈታቸዋል፣ ይፈታቸዋል። ለእኛ አስራት እንዲያመጡ አይደለም፣ ለጌታ ክብር እንዲያመጡ ነው የምንፈልገው። That's our mission, guys። ክብር ሁሉ ለኢየሱስ ይሁን። ሶፎንያስ 3:8 ላይ እንዲህ ይላል፣ ከኢትዮጵያ ወንዝ ማዶ የተበተኑ ሴት ልጆቼ በጽድቅ ቁርባንን ያመጡልኛል ይላል። አይገርምም? የኢትዮጵያ ልጆች ነው የሚለው። በጽድቅ ቁርባንን ያመጡልኛል። They will come ለእግዚአብሔር መስዋዕት ለማምጣት። እውነቴን ነው የምላችሁ። አሁን church ውስጥ የምንከራከርባቸው በጣም የከበዱ ነገሮች እነዚህ ልጆች እስኪፈቱ ድረስ ነው። እነ ሲናን ተመልከቱ፣ እነ ናኦሚን እንደ እንድዬን ተመልከቱ። ጌታ እየለቀቃቸው ነው፣ እየፈታን ያለው። Praise God, praise God፣ ሃሌሉያ። So እኛ ከሰይጣን ጋር እኛ ጉድ የምናደርገው ከሃይማኖት ጋር አንከራከርም። የታሰሩ አሉ ጀግና ልጆች። አሁን እያደረግን በ abortion በምናምን ሰይጣን አጨማዷቸው አፋቸውን እንዳይከፍቱ ያደረጉትን እግዚአብሔር በእኛ ይፈታቸዋል። Guess what? ሄደው ቤቱን ይገለብጡታል። ትንቢት ማለት እንዲህ ነው የሚተነበየው የሚሉ ልጆች ይነሳሉ። ከኔ ጋር ናችሁ? ጌታ ምስክሬ ነው፣ የእውነቴ ነው። ተነስተው እንዲህ አይተነበይም፣ እግዚአብሔርን የሚመጥን ትንቢት አይደለም፣ አቁም ይላሉ። ከዛ በኋላ የሚያስተካክሉት በመተንበይ ነው፣ በማስተማር አይደለም። ይኸውልህ የሚተነበየው እንዲህ ነው ብለው ነው የሚተነብዩት። ማስተማር እንዲህ አይደለም፣ እንዲህ ነው ማስተማር ብለው ያስተምራሉ። ማስመለክ አራቱ የአምልኮ ጥበቦች አይሉም፣ እያስመለኩ ያሳየዋል። ከኔ ጋር ናችሁ? ወንጌል ስርጭት wrong ነው ብለው አይጀምሩም። ወጥተው ሰብከው እንዲህ ነው ወንጌል የሚሰበከው፣ እንዲህ ነው ትውልድ የሚድነው ነው ብለው የሚሉት። ማፍቀር ማለት ስድስቱ የፍቅር ጥበቦች አይሉም። እየገደሏቸው እያፈቀሩ ማፍቀር ማለት ይሄ ነው ብለው የሚል ትውልድ እግዚአብሔር ያስነሳል። በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም የእግዚአብሔር ቅናት ይህንን ያደርጋል። የእግዚአብሔር ቅናት ይህንን ያደርጋል። የማይሟገቱ ቁጭ ብለው ዕቅበተ እምነታቸው lifestyle የሆነ ትውልድ እግዚአብሔር ያስነሳል። ሃሌሉያ! በእውነት ገልብጠው የሚለቁ you will see ሩቅ አይደል። ይኸው እየፈታቸው እኮ ነው እግዚአብሔር። ይኸው በአይናችን እያ ሲያትል በነበረው ፕሮግራም ላይ አንድ ወጣት እግዚአብሔር እንዲህ አለኝ ማለት ነው። ሺመክት የሚባል ትላንት መስክሬያለሁ። የመጀመሪያው ቀን እግዚአብሔር እንዲህ አለኝ፣ በሱ ትውልድን አስነሳለሁ እታደጋለሁ ብሎኝ ቅዳሜ ነው ይህንን መልእክት የተናገርኩት። እሁድ ዕለት ጠራሁትና ከጉባኤ መካከል እግዚአብሔርን ፈተነው አልኩት። የእውነት ተናግሮ እና ጸልይ፣ በሱ ያልተፈወሰ ሰው የለም። The next day ቅዳሜ ቀን ተተነበየበት፣ እሁድ ቀን ማገልገል ጀመረ። ማለት he used to be minister ካለ አላውቅም። እዚህ ውስጥ ፈትነው ሂድና ጉባኤ ውስጥ እግዚአብሔር በእጅህ ፈውስ አድርጓል፣ በእጅህ ቅባት አድርጓል። እምነት ይኸው እንትን ማገዶ የማይፈጅ ትውልድ ነው የሚነሳው። ኢየሱስ ስትለው ተረክ የሚል ማለት ነው። ሃሌሉያ። ወንጌል እንትበክ አይደለም ገና ወ ስትል እሱ ገብቷል ሊሰብክ። እግዚአብሔር ይህን ትውልድ ያስነሳል። ኢየሱስ ይመጣል። አሜን።
ኢየሱስ ይመጣል። እንዲህ አይነት ትውልድ ነው የራበኝን። እኔ ማገዶ መፍጀ ቁጭ ብዬ ይኸውልህ፣ ስድስቱ የፍቅር ምልክቶች አንደኛው ሲያንቀዠቅዥ ነው፣ ሁለተኛው ሲያረጋጋ ነው ምናምን አለው። ፍቅር ስትለው እግዚአብሔር ነው ብሎ ይለወጣል ማለት በአይኑን ነው የምትከፍትለት። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። Coach አደርገዋለሁ ሁላ አትልም። Already coach ሆኖ አልቆለት የመጣ ነው። ጌታ ይመስገን። እግዚአብሔር ይህን ትውልድ ያስነሳ። ይኸው እነ ማህያ አሉ እኮ፣ የሚገርም በጣም ድንቅ ልጆች አሉ። ጌታ ይመስገን። ከሲኦል ውስጥ የወጡ። ማያ አንድ ቀን ትመሰክሪያለሽ አለሽ። እስቲ ነይ ግቢ፣ እንደው ነይ ግቢ። ጌታ አለሽ አለሽ፣ ግን ደረትሽን ሸፍኝ እሺ ስትገቢ በመድኃኒዓለም። ጌታ አለች። Request ላኪልኝ። Praise God. ነይ ግቢ እስቲ። ጌታ ይመስገን። ክፈች ካሜራሽ። Praise. Yeah, that's what I'm talking about. Praise God. አሜን። I know, I know. ምን እናደርጋለን? አበሻ እስኪለወጥ ድረስ እንጠነቀቅላቸዋለን። ጌታ ይመስገን። Praise God. ባየ ጥቂት ጊዜ ንገሪኝ ስለ ኢየሱስ፣ ጌታ ኬት እንዳወጣሽ፣ ከዛ full ኡን እናወራዋለን ሌላ ጊዜ። If you are ready, ልብሽ ዝግጁ ለመሰለሽ፣ እግዚአብሔር ምስክሬ ነው። እግዚአብሔር በምድር ላይ ምልክት ያደርግሻል። ምልክት ያደርግሻል። እግዚአብሔር እንደ ማለዳ ኮከብ ያደምቅሻል። በምድር ላይ የወደቁ ባንቺ ይነሳሉ። ቤት ውስጥ ደግሞ የጠገቡ ይበርድላቸዋል። እግዚአብሔር ባንቺ ምክንያት የሚያስነሳው ትውልድ የኢየሱስ ብቻ የሚሆን ትውልድ ያስነሳል። ክብር ሁሉ ለኢየሱስ ይሁን። ዝግጁ ካልሆንሽ it's fine። እሺ፣ don't worry። ኔትወርኩ ነው፣ እየጸለየች ነው። Praise God, praise God። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ካሜራ የዘጋችሁ ሰዎች በሰላም አሊ ተቀይሯል ብለው ነው? እንዴት ነው? አልገባኝም።
እኔ ጨለማ ውስጥ ነኝ አልዬ፣ ቅድም ነግሬ ነበር።
አዎ፣ ግን still ፊትሽ ይታያል። እሺ ዜድ።
አቤት ፓስተርዬ፣ በጣም ከዚህ መንፈስ ባንወጣ ደስ ይል ነበር። የልጅቷ ምስክ እንትንነት በጣም እንትን የሚል ነበር እና እግዚአብሔር ደግሞ ስለፈወሳትና እግዚአብሔር ደግሞ የራሷ ህይወት ሰጥቷት በነፃነት የምታመልክበት እድል እግዚአብሔር ይስጣት። በእኔ ሲጸለይ ደግሞ ስትናገር ስለሰማኋት በእኔ ሲጸለይ ስለተፈወሰች በጣም ደስ ብሎኛል። ይሰማል?
አዎ፣ በደንብ።
እና ፓስተርዬ፣ ትላንትና ያው በሚጸለይበት ሰዓት እንትን ብዬ በጣም በቃ relieve ነው ያደረኩት እና ይሄ ነገር በጣም guilty ነት ነበር የሰማኝ እና ጌታን ሳላቅ ነው ያንን ነገሮች ያደረኩት። ግን እዛኛው ቤት እያለው ሄዶ እንደዚህ ይዞ መናገር ምናምን ብዙም አላምንበት። ምንም እንደ በቃ እንደ normal አድርጌው ነው የምወስደው የነበረው። ስደት ላይ ስለነበርኩኝ process በሚመጣበት ሰዓት ነው በእንደዛ የማደርገው ነበር እና ያው ለመውጣት ያለ ካለው ጉጉትና በጣም በቃ እና ጌታን ካወቅኩ በኋላ ግን ሁሌ ጸጸት ነው የሚሰማኝ። ሁሌ ሁሌ በጸጸት ውስጥ ነው እና ለሆነ ሰው እንትን ልል ስል እንትን ሊለኝ ፈለገ እና በዛ ምክንያት ይህንን ነገር ሁለተኛ ለማንም አልናገርም ደግሜ ብዬ ተውኩት። ገና አንድ ብዬ ስናገር ምናምን ብለው በጣም እንትን ብቻ እዚህ ቦታ ላይ ስለማያስፈልግ በውስጥ እነግርሃለሁ እና ተውኩት። እና ግን ሁሌ በ guilty ነት ነበር የምመላለሰው እና ሁለተኛ ይህንን ነገር ደግሞ ለማንም አልናገርም በቃ ብዬ keep አድርጌው ነበር። ግን አንተ ትላንት እንትን ስትል በዛ ሰዓት እንትን በምትልበት ሰዓት አንድ አይደለም እንደውም አምስት አንድ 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 እያልኩኝ አምስት አድርጌ ነው የጻፍኩት። ማለት አምስት ጊዜ አድርጌ ያለው እግዚአብሔር በሚያውቀው።
እና በጣም እግዚአብሔር ትላንት ያው እንዳየው እንትን ብሎኝ vomit አድርጎኝ ምን ብሎኝ እግዚአብሔር ፈቶኛል። ግን በኋላ ሌሊት ላይ ተኝቼ የሆነ ጸጸት መጣብኝ። Why ለምን ተናገርኩ? ባለቤቴ ደግሞ በጌታም ስላልሆነ ሰምቶ የሆነ ነገር እንትን ብሎ በዚህ ደግሞ ጭቅጭቅ ቢነሳስ የሚለው ነገር እንደ guilty ነት እንትን አለ። ከዛ እኔ እንኳን እግዚአብሔር ፈታኝ የፈለገ ለሚመጣው ነገር እንትን አልልም ብዬ ስል ጠዋት ላይ ደግሞ አንዷ ልጅ እንደዚሁ በ process እናትየው ስለቆረብኩኝ እኔ እንዲያድግ ብዬ አልላትም እና አንቺ ባክሽ ንገሪያትና አድርጉ ብለው እናትየው እንትን አሉኝ እና ልጅቷ ሳትፈልግ እኔ አሳምኛት እኔ ይዣት ሄጄ አስደረግኩኝ እና የእሷ እንደ guilt ነት በቃ ጠዋት እየወቀሰኝ በጣም ፊቴ ላይ ትመጣብኛለች፣ የእናትየው መልክ ይመጣብኛል። ስልኳን ሁሉ ፈለግኩኝ ልደውል አጣሁት ስልኳን ሁሉ። እና እግዚአብሔር ደግሞ በቃ አልኩት በቃ እግዚአብሔር እንትን ብሎኝ already ተናግሬያለሁ። የመጣው እንትን ምንም በቃ ተፈውሻለሁኝ። የፈለገ ይምጣ በቃ እግዚአብሔር። ከዛ በኋላ ያው ልጆች ሰጥቶኛል እንዳልኩ እግዚአብሔር ይቅር ብሎኝ ልጆች ሰጥቶኛል፣ አምስት ልጆች። ግን ያው ልጆቼ እንዳልኩ ትምህርት ቤት ዩኒቨርሲቲ ምናምን ሄዱ ስላቸው አልሄድም ብለው ምናምን እግዚአብሔር ሆይ ሁሌ በቃ የሚጸጽተኝ ያንን ነገር ስላደረኩ ልጆቼ ለዛ ነው እያልኩኝ በቃ በጸጸት ነበር እንትን ያልኩት። ከዛ ጠዋት ላይ እኔ ሄዶ ዩኒቨርሲቲ አልሄዱ ዩኒቨርሲቲ እግዚአብሔር ያቀላቸዋል፣ በቃ እግዚአብሔር ይቅር ብሎኛል፣ ምንም ማድረግ አልችልም። እሱ በቃ እሱ እንዳደረገ ያድርጋቸው ብዬ በቃ ንጹህ ሰላምና ንጹህ ፍሬ ነው የተሰማኝ። እግዚአብሔር ይስጥ። ያ ይህንን ልል ነው።
ተባረኪ። ምንም አትይኸውልሽ፣ ይሄ ነገር እንዳንናዘዝ ጠላት ነው የሚያደርገን በጣም ማለት ነው። እና ስናገር እንደነበረው አውቆ ሰይጣን እንድንጸጸት ያደርገናል፣ እንዳናወራው ማለት ነው። ሁልጊዜ የሰይጣን ስራው እሱ ካላወራ ነው ተደብቆ ይኖራል፣ ጨለማ ስለሆነ ሰው ስናወራው ነው ነፃ የሚወጣው፣ አይደበቃትም። ሰው ሁለተኛው ነፃነትሽን ደግሞ ማወጅ መቻል አለብሽ። I am free፣ ነፃ ወጥቻለሁ ብለሽ ያንን ማወጅ አለብሽ። እና እንኳን ጌታ ረዳሽ እህት አለም፣ እንኳን ጌታ ረዳሽ።
አሜን አሜን አሜን። እግዚአብሔር እንዳንተ አይነት ፓስተሮች ያብዛልን፣ ጃርጅ የሚያደርጉ ጻድቅ አድርገው ራሳቸውን ሰውን የሚኮንኑ። ለዛ ነው ፓስተር ብዙ ነገር አለ እነግርሃለሁ። በቃ ያ ነው እግዚአብሔር እንደዚህ በነፃነት እኔ አንተ ስትናገር የሆነ ነገር እስቃለሁኝ እዚህ ቁጭ ብዬና በጣም ደስ ይላል። ለትውልድ አባት ያድርግ። በቃ ወጣቶች ይፈቱ። አብሶ የእኛ ልጆች በጣም ያሳዝኑኛል። በእውነት ልጆች ስላሉኝ teenager ኦች በጣም ወይም የእኛም ባህል ያልያዙ ወይም የዚህን አልያዙ በጣም በችግር ውስጥ ነው ያሉት እና እግዚአብሔር ለወጣቱ
Yeah, I know.
ይድረስላቸው።
I know. I know. ጌታ ቸር ነው። አይዞሽ፣ እሺ፣ አይዞሽ።
ጊዜያችሁን አልሻማ።
አንቺ አሁን የ consequence ኡን ታውቂያለሽ። የዚህ ነገር ውጤቱን ስለምታውቂ ልጆችሽ በዛ መንገድ እንዳይሄዱ፣ ሁለተኛ እጅ እየጫንሽ ጸልይላቸው። እሺ፣ አይዞሽ። አሁን teenager ናቸው አይደለ? ይኸውልሽ ዜድዬ አንድ ነገር በጣም በጥንቃቄ ስሚ። እስትንፋሳቸው እስካሉ ድረስ መመለሳቸው አይቀርም። አይዞሽ።
እሺ።
እሺ። ሰው የሚለወጠው ዩኒቨርሲቲ ገብቶ አይደለም፣ እግዚአብሔር ምህረት ነው። የእግዚአብሔር ምህረት ባለጠጋ ያደርጋቸዋል። እመኚ።
ያው እነሱ በጌታ አይደሉም።
አዎ፣ ስሚ ስሚ፣
አባትየው በጌታ አይደለም፣ እኔ ነኝ ብቻ በጌታ የሆንኩትና ያው ታውቀዋለህ፣ ተቃዋሚዎቹ ደግሞ ይኸው ጴንጤ ሆነሽ ልጆችሽ እንደዚህ እያሉ በጣም በጣም challenge ነው ያለብኝ።
I know.
እኔም ጌታን አልለቅም ብያለሁ፣ እጠብቀዋለሁ። ልጆቼ ጌታን እንዲያውቁ ነው እኔ ከምንም በላይ። ያ እግዚአብሔር ያውቃል።
Yeah.
አባትየውም አንቺ እንደዚህ አይነት ሃይማኖት ገብተሽ ነው ልጆቹ እንደዚህ እያለ እሱም ያው እንትን ይላል። ግን እግዚአብሔር መልካም ነው።
ዜድዬ ይሰማል ድምፅሽ? ስንት ጊዜ ሆነሽ እዚህ ቲክቶክ ላይ እኛን መከታተል ከጀመርሽ?
አሁን በቅርብ ነው።
እሺ፣ አንድ ምስክርነት ላስታውስሽ እና እሱ ደግሞ በህይወትሽ ይሆናል። እሺ።
እሺ።
አንዲት ሴት ዱባይ ነበረ የምትኖረው እና እስራት ውስጥ ነበረች። ከዛ ሶስት ልጆቿን ጥላ ነው ኢትዮጵያ የሄደችው። በደንብ አድርገሽ ስሚ።
የሚያሳድግላት የለ፣ አባሏ ጠጪና abuse ያደርጋት ነበረ። ከዛ ልክ እንዳንቺ አንቺ ነፃ እንደወጣሽው እዚህ platform ላይ ማልቀስ ጀመረች ማለት ነው። እያለቀሰች እኔ ታስሬያለሁ፣ ልጆቼ ታስረዋል ብላ ስታለቅስ ጸለይንላት። አንድ ነገር ነው የነገርኳት። አንቺ ነፃ ስትወጪ ልጆችሽ ነፃ ይወጣሉ ኢትዮጵያ አልናት። Immediately እዚህ ነፃ ስትወጣ ልጆቿን እዛ የሚያሳድግላት ሪቿል እዚህ ሄደች። ልጆቿን የሚንከባከብላት ልጆቿ ተፈቱ። በሳምንት እዚህ ውስጥ አለሽ እናት አለም እዚህ አለሽ የተፈታሽው ልጅ እግዚአብሔር የፈታሽ ስንቶቻችሁ ትዝ ይላችኋል? ስንቶቻችሁ ትዝ ይላችኋል? Right. እና okay፣ አንቺ ነሽ የወርቋ። Exactly, I need you. Awesome, awesome. አለሽ። Okay፣ ያው ልጆቿ ጋር ፎቶዋን ይኸውልሽ፣ ምስክርነቷን ስሚ። እሰይ፣ ይሄ ነገር አንቺ ቤት ይሆናል በጌታዬ በኢየሱስ ስም።
አሜን አሜን።
አይዞሽ አይዞሽ እናት አለ።
አሜን።
የወርቋ።
አቤት።
የኔ ፓስተር አለሽ? Mute ነሽ። አይዞሽ አይዞሽ ዜድ።
አለው አለው።
ንገሪያት እግዚአብሔር ያደረገልሽን።
Okay። ማለት ጌታ ረድቶኛል። ትናንት ራሱ የሆነች ሴትዮ ሄዳ ራሱ ልጆቼን አየችልኝ፣ ፎቶ ምናምን አንስታ ራሱ ላከችልኝ ከተጸለየልኝ በኋላ ማለት ነው። እና ማለት ያው ጌታ እየረዳኝ ነው። ጸሎት ግድ ነው። እና እንደውም አንዳንዴ አንዱ ጋር ምገባለሁ እና የሆነ ጊዜ ደግሞ አልነበራችሁም። ሪችንም ደውዬ
ቆይ ቆይ ቆይ፣ ወዴት ወዴት ነው ወርቋ? እንትን አልሽው እኮ።
አይደለም አባባሌ፣ ጌታ ያን ቀን ከተጸለየልኝ ጀምሮ ነገሬ እየተስተካከለ እየተፈታ እና ልጆቼን የሚጎበኝልኝ ሰው እግዚአብሔር ዝም ብሎ እየሰጠኝ ነው።
አዎ፣ ግን ቆይ የወርቋ ቆይ የወርቋ ኧረ የድንግል ልጅ። እሺ ቆይ አንድ የወርቋዬ ይኸውልሽ ትዝ ይልሻል ምንድን ነው ያልኩሽ? አንቺ ስትፈቺ ልጆችሽ ይፈታሉ። ትዝ አለሽ?
አዎ።
አደለ? ግን የነበርሽበት ነገር ትዝ ይልሻል?
አዎ።
ከባድ ነበር አደለ? በጣም ትፈሪ ነበረ አይደል? ስለ ልጆችሽ።
አዎ፣ በጣም ነበር ምፈራ። ማለት አሁን እኔ የእሷ ምስክርነት እና የኔ ምስክርነት ግራ ስላጋባኝ ነው። እሷ አሁን ባለቤቷ አይሆንም ምናምን ይላታል። እኔ ቢለኝም ልጆቼን ማለት ነው የበላይ ስለምሆንበት እግዚአብሔር እየረዳቸው ልጆቼ በቃ እሱ በጌታ ባይሆንም አድ እግዚአብሔር ልጆችን ይረዳል። ሰው አለው፣ እግዚአብሔር ለልጆቹ ሰው አለው ነው እኔ አባባሌ። እኔ አሁን እዚህ ነኝ ያለው ተጨነቅ
የወርቅዬ
እኔ ተጨነኩኝ፣ ግን እግዚአብሔር ሰው አለው፣ እግዚአብሔር ሰው አለው። እኔ እዚህ ምንም የለም እያልኩ ነበረ። ብቻ ጸሎት ነው የሚያስፈልጋቸው ለልጆቹም ለእሷም ማለት ፈልጌ ነው እኔ።
እሰይ የኔ ጀግና እሰይ። ግን ትዝ ይልሻል አንቺ ነፃ ስትወጪ ሁሉ ነገር ነፃ ወጣ አይደለ? ሰይጣኑ ለቆሽ ሄደ። ልክ አንቺ ነፃ ስትወጪ bright ሆነልሽ አይደለ? በቃ ደስ አለሽ፣ ተፈታሽ አይደለ? እንደውም ሰባኪ ሆንሽ አደለ? እሰይ።
አዎ ተፈታ።
አዎ። አሁንም ደግሞ ምንድን ነው ለእሷ እያልኳት ያለው፣ እሷን እግዚአብሔር ትላንትና ነፃ አወጣት። እሷ ነፃ ስትወጣ ልጆቿም ነፃ ይወጣሉ። እሱን ነው እያልኳት ያለው የወርቋ።
አዎ፣ እኔም የተረዳሁት እሱ ነው። ልጆቹ ምክንያት ሊሆኑ አይችሉም። ተጸልዮላታል። ዋናው ተጸልዮላታል። ስለዚህ ልጆቹ ነፃ ወጥተዋል። ሰውም ይሆናል የሚያስነሳ፣ ራሳቸውም ይሆናሉ የሚነሱ፣ አይታወቅም ነው የኔ ለዛ ነው የምል። እኔም ማላቃቸው ሰዎች ነው እግዚአብሔር ያስነሳ። አሁን ሪች ሄደች፣ ሪች ሂዳ መኪና ይዛ ነው ሄደች።
በቃ እሺ፣ okay።
እምለው እግዚአብሔር አለው። እኔ ማለት ገብቶኛል።
በቃ እሺ።
ስለዚህ እሷ እንኳን በጌታ ሆነች፣ ባለቤቷ ባይሆንም አዲ ሌላ ሰውም ቢል አዲ እኔም አንድ ወንድሞቼም አንቺ የምታመልኪው ሰይጣን ነው ምናምን ይሉኛል። ከዛ ነገሮችም ሲመጣ ነው እንዴ ልናመልሼ ደግሞ እኔ አሸንፋለሁ። ስለዚህ አዲ ይሄኛው የተለመደ ነው። በጌታ ስንሆን መጥፎ መጥፎ ቃል ይሆናል፣ ግን መጥፎ አድርገን ሳይሆን ስለተቆጠብን ነው፣ ስላልተባበርን ምናምን ነው እኔ እንደተረዳሁት። እና ብዙ ነገር እዚህም ያሉት ጓደኞች ራሱ አንቺ ምንድን ነው አስማት አሰርተሻል እንደ ይሉኛል። ሁሉም ሰው እጁን ይዘረጋል እኔ ምናምን ያደርጋሉ። ይቺ ትንሿ earphone እንኳ አልነበረችኝም እና የሆነ ሰው ገዝቶ ሰጠኝ እና ጌታ አብሮኝ አለ። ይሄንን ነው የምለው እኔ። ስለዚህ ለሰው ትንሽ ይመስለዋል። ሂዳ ያየችልኝ ደግሞ ትናንትም ለሪች እየነገርኳት ነበረ። ትናንትም ሂዳ ልጆችን መዝናኛ ቦታ የሆነች ሴትዮ ጌታን የምታውቅ አዝናናቻቸው። እንደውም ምግብ ራሷ 1300 ብር ሁሉ ከፍላ ምን ብላ እና ያ ሁሉ ምንድን ነው እግዚአብሔር አለ። እኔ በቃ ምክንያት አድርጌ ነበር፣ አልቅሼ ነበር፣ ተጨንቄ ነበረ። አቤት አቤት።
የመጀመሪያ ግን ትዝ ይልሻል፣ እግዚአብሔር ያለ አይመስለኝም ያየኝ አይመስለኝም ብለሽ አልነበረ? ከዛ አጀሬ ሲወጣ
ምንም አይመስለኝም። በቃ ጭንቀት ለቅሶ ነው። እሱን እጠይቋለሁ ራሴ ደግሞ አልወስንም። በቃ ከዚህ በኋላ ብዬ ስብከት አለው መዝሙር ሰማ ደግሞ ሌላ ቦታ ሄዳለሁ እና ሃይማኖት ምናምን አይደለም። ዝም ብሎ የጌታ መንፈስ ይወስደኛል። ደግሞ መልሼ እተዋለሁ እና እግዚአብሔር አለ፣ ለሁላችንም አለ። በጌታ የሆነ ሰው back የሚያደርገ ሰው እግዚአብሔር በውስጡ አለ። የራሱ የሚሰራበት መንገድ አለው። እኔ እንደዛ ነው የተረዳሁትኝ እና ማንም ሰው እንትን ይል ይሄ አደብካል እንዜ እና በቃ ደስ ብሎኛል። እዚህ ነገሮች ተለውጠዋል እና የተጸለይ እና ቀን መስክሬ ያልነበረ ሴትዮዋ ራሱ ታማ በነጋታው ሆስፒታል ገብታ ነበር። ያን ቀን የመሰከርኩ ቀን ከገጠር እንደመጣን ልትሞት ሁሉ ደርሳ ነበረ። ከዛም በኋላ ወይኔ ጌታ ወይ እኔ ሳሸንፈው ደግሞ ሴትዮዋ ከሞተችማ ኢትዮጵያማ አልሄድም ምናምን ስል ደግሞ ከዛ ህልም አየሁ። በቃ ይቺ ሴትዮ ይሻላታል አልኩ። ተሻላት በቃ እሷም እና እግዚአብሔር ብዙ ነገር ያደርጋል እና ጥሩ ነው።
አስደግመሽ ነው አሉሽ። ከዛ አስደግመሽ ነው አሉሽ።
እዚህ ያው ብዙ ይሉኛል፣ ልብስ ምንም ዝም ብለው ይሰጡኛል። ከዛ አንቺ ምንድን ነው ሙስና ነው አስደግመሽ ነው ይሉኛል። ግን አይደለም፣ እኔ ግርም ነው የሚለኝ በቃ እና እንደ እላለሁ። በዛ ላይ ደግሞ የበታችነት በፊት ይሰማኝ ነበረ። አሁን ግን በቃ እግዚአብሔር የበላይ ምንም ነገር ስናገር ሰው ይሰማኛል። የሆነ ነገር ሲሆን ሰው ይሰማኛል።
በፊት ትዝ ይልሻል? የወርቋ ስትናገሪ ሰው ይጠላሽ ነበር። ትዝ ይልሻል?
በጣም አንቺ ሰይጣን አለብሽ ሁሉ ነው የሚሉኝ። አንቺ ምንድን ነው ምን የሆነ ነገር ስናገር ሰው ይበጠበጣል። እኔ ተናገርኩ ማለት በቃ ሰው
እኔ ራሴ የመጀመሪያ ቀን
አዎ ሰው ይበጠበጣል። ምንም እንትን አልልም፣ ግን ያው እግዚአብሔር ይመስገን።
አሁን ግን ሰው ሁሉ ይወድሻል ስታወሪ።
እንደውም የመጽሐፍ ቅዱስ ራሱ ተበድሬ ከጓደኛዬ ራሱ አነባለሁ፣ ያው እስከሚገባኝ ድረስ ማለት ነው እየገለጥኩ አነባለሁ ምናምን በቃ ብቻ እና አሜን አሜን ራሱ አንዳንዴ ልና ወይ መጽሐፍ ቅዱስ ይዤ ነው ወይ የሆነ ነው እንቅልፍ ራሱ እንዳይመጣ እናንተ ስታወሩ ፀጉሬን ፈትቼ መልሼ ቁጥርጥር እየሰራው ራሱ አመሻለሁ እና በቃ እግዚአብሔር መልካም ነው። እንግዲህ ይረዳኛል፣ ልጆችን ያሳድጋል። አዎ በቃ።
Oh my God. Oh my God. That's awesome. Okay, so እንቅልፍ እንዳይዝሽ ነው ፀጉርሽን ፈተሽ መልሸሽ ምሰሪ ወርቋ?
አዎ ቁጥርጥር ነው ደግሞ የምሰራው እንዲያቆየኝ እያልኩኝ ቁጥርጥር ሰራውና ፀጉሬ እኮ አጭር ነው፣ ግን ጊዜ በዛ ወስዳለሁኝ። በቃ ተኛለሁ ማለት ነው እስከ ማታ በቃ። እና ምንም ችግር የለውም። ብቻ ሰው የእግዚአብሔርን ቃል ይስማ።
እንዴት እንደምወድሽ እኮ የወርቋ። አይ ኢትዮጵያ ሁሉ እንደ አንቺ ቢሆን ኖሮ ሰላም እንሆን ነበር። ኑሪልን እሺ፣ ሺህ ዓመት ኑሪ።
እሺ። እና የትናንትናው ሰውዬ ያለቀሰ ሰውዬም ራሱ ሲያለቅስ በጣም አሳዝኖኝ ነበር። መዝሙሩ ራሱ እናንተም ስታለቅሱ እኔም እዚህ ራሱ እያለቀስኩ፣ አንዷ ጓደኛ ሙስሊም ናት እያፈጠጠች ስታየኝ ከዛ ዝም አልኩ እና ያቺ አንደኛ ጴንጤ ናት ጓደኛ፣ እሷ ደስ ብላት እያየች ነበረ እና ዝም ብዬ ነበር ስጸልይ ነበር እና እግዚአብሔር መልካም ነው ይሰራል። በቃ እና አንዳንዴ ደግሞ የሚጸለይበት ቦታም ገብቼ ሳጸልይ አላስገቡኝ ሲሉ ወይኔ በቃ ብዬ ደግሞ ሌላ ቦታ ደግሞ ሄዳለሁ። እና ምንም ሰው ከእግዚአብሔር ብቻ አይውጣ። እግዚአብሔርን ቃል ይስሙ፣ ምን ይበሉ፣ እንደምንም ብለው ይስሙ። ከዛ የሆነ የሚፈታ ነገር አለ። በቃ ችግር የለውም። እግዚአብሔር ደግሞ ይወደናል ብዬ ነው የማስበው። እኔ ኢየሱስ ክርስቶስ ወዶኛል፣ ደግሞ እያሳየኝ ነው። በቃ ምንም እኔ የምለው ነገር የለም።
ምንድን ነው ለውጥሽ በህይወትሽ ያየሽው ነገር?
ውስጤ እንትን የለውም፣ ክፋት የለውም። አሁን የሆነ የሚያበሳጭ ነገር የለም።
እውነት ነው። እኔም እያየሁ ነው። ትቆጪ ነበረ ቶሎ ቶሎ አይደል?
ስለ ልጆቼ ይጨነቅ ነበረ። አዎ፣ ስለ ልጆቼ ደግሞ ይጨነቅ ነበር። አሁን ብዙም አልጨነቅም። ምንም ረሳኋቸው፣ እንዴት እንደረሳኋቸው አላውቅም። ይሄ የሞተ ሰው አለ አይደለ? የቆየ ሞቶ የረሳውን እኔ እናትና አባቴን ረስቻቸዋለሁ፣ ልጆቼን ረሳኋቸው። ከዛ ትናንት በፎቶም ሳይ ምን ስል ወይኔ ጌታ ወይ እንዴት ነው ብዬ አመሰግናለሁ። እና ከውስጤ ራሱ ጌታ ተቀበላቸው ልጆቼን እና ጌታ ይባረክ።
ቆይ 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 የወርቋ አረ እንደማመጣ አንቺ ደግሞ ቆያ ትንሽ እንደማመጣ።
እሺ።
እሺ፣ ትዝ ይልሻል ለልጆቼ ስል ነው ልጆቼ እነሱ ከሞቱ ምን ሆናለሁ ብለሽ ነበር ስትሰቃይ የነበረው አይደለ ወይ ወርቅዋ? አሁን ደግሞ ጭራሽ እስክትረሺው ድረስ እግዚአብሔር ከውስጥሽ ነቀለው አይደል?
አዎ ነቀለው። አዎ ይሄ እንትን የሚለኝ የሚያጓጓ እወዳችኋለሁ እኮ ሰርቼም ለእነሱ ነው የማደርግ እኮ። እንደዛ ማለቴ ሳይሆን እንደዛ ስብስብስብ ምልል ያልሆኑትን ሆኑ እያልኩ ምፈራው ወይ መኪና አደጋ ሆነ ወይ የሆነ ሰው በቃ ደበደበብኝ ወይ በቃ የምለው ነገር እርስት አደረገልኝ ጌታ።
አሜን።
ያንን ነው የምለው። እና በቃ ከዛ ደግሞ ከተጸለየልኝ ቀን ጀምሮ ሳትርፍርፍን ያለ ሴትዮዋ አጠራኝ ምን አጠራኝ ስገላበጥ ሩዝ ብቻ ነው መቃቀል። ጌታ ይመስገን። በቃ ሩዝ ብቻ ምሳ ሩዝ ብቻ ነው የምሰራ እና እግዚአብሔር ማለት አለ፣ ጌታ አለ። ምንም እንትን እንዳትሉ በጌታ በቃ ምንም ሰው ቢከፋችሁም የለም እኔ አልልም ከዚህ በኋላ አለ ጌታ አለ። ወይኔ ያያል፣ እያንዳንዷን ነገር ያያል። እኔ አይቼዋለሁ፣ በራሴ አይቼዋለሁኝ።
አሜን።
እና ጌታ ብዙ ነገር ያደርጋል። ያልዳነም ይድናል። የዳነም ደግሞ የጌታ መጨረሻ መከራ ቢደርሰው እኔ አንዳንዴ ክርስቶስ የት ነው ያለልና እዛው አጠገቤ ነው ያለ። በቃ እኔ ከዚህ በኋላ ስሙንም አልጠራም እልና መልሼ እሱ ጋር መልሼ እሱ ጋር። ስለዚህ ጌታ ስላለ ነው። አሁን እንትን ሲልም ራሱ ሰይጣንን አሁን በደንብ አልቃወመውም። ግን አንተ ሰይጣን ዞር በል ከእኔ እላለሁ፣ ወደዛ ሂድ እላለሁ። የሆነ ሀሳብ ዝም ብሎ ያመጣል እኮ ወይ ያላረጉኝን አረጉሽ ይለኛል። ከዛ ልና እቃወማለሁ። አሁን ያ ምንድነው? እግዚአብሔር አለ። ኧረ በኢየሱስ ስም አለ፣ እሱ አለ፣ ጌታን አለ።
አሜን።
እና በጣም ደስ ብሎኛል፣ ደስ ብሎኛል።
አሜን።
ጌታ እውቀት አይፈልግም። እውቀት ቢፈልግ ወንድሞቼ ራሱ ይመረጡ ነበረ። እና እንደዚህ ትላልቅ ጭንቅላት ያላቸው ምናምን ስለ ጌታ ስነግራቸው አያውቁም። እንዴ ያለው ይሄም ሁሉ መጽሐፍ ከሚያነቡ ምን ችግር አለው እላለሁ እና አያውቁም በጣም። እና ጌታን ደግሞ እኛ እንድናውቅ ስለረዳኝ እኔ አመሰግናለሁ። ለማንኛውም እያዳመጥኳችሁ ነው፣ ግን በቃ ተባረኩ።
My goodness። እሺ የኔ እናት፣ እስኪ አንዴ የወርቋ ለዜድ ጸልይላት፣ እስኪ ለዜድ ጸልይላት።
Okay፣ ለእሷ እሺ።
አዎ ጸልይላት።
በጌታ በኢየሱስ ክርስቶስ እጸልያለሁ። ግን ከጌታ ጋር ሆናችሁ አዳምጡኝ። እኔ ዝም ብዬ ነው የምጸልይ፣ አልችልበትም። ግን ጌታ እንደረዳኝ
እኛ አይደለም የምንሰማሽ፣ ለጌታ ንገሪው፣ ለእኛ አይደለም። ግድ የለ ለጌታ
ቆይ አንዴ ይቅርታ፣ ለእሷ ከመጸለይ በፊት አንድ ምስክር አለኝ። የሆነ ሰውዬ ማለት ያው በጌታ ነው፣ ግን አዲ ብነግራችሁ ችግር የለውም። እናንተ በጌታ ስለሆናችሁ ትረዳላችሁ። ጸልይልኝ ብያው ጸልይልሻለሁ ስምሽ እንደዚህ በውስጥ መስመር አውሪኝ አለኝና እሺ ብዬ አወራሁትኝ። ከዛ ወንበር ምናምን 10 ወንበር እንድትገዢ ምናምን ብሎኝ ይሸረን ይችላል፣ ግን ከዛ በታች አይቻልም እንዲህ አልኩት። ችግር የለውም አለ። አሁን ሌሊት ላይ ካልጋ ላይ ወደኩኝ። እንደውም ለሪች ነግሬያት ነበረ። ከዛ ካልጋ ላይ ስወድቅ ግድግዳው ቤት በሩ ቤት እንደሆነ አላወቅኩም። በኋላ ምን አለ እሱ፣ አንቺ ዋሽተሽኛል፣ የት ነሽ ያለሽ አለኝ። እኔ ኧረ በእናትህ ጸልይልኝ ወድቄ ነው አልኩት። ከዛ በፍጹም ምናምን ሲል በነጋታው ከልጁ ጋር ተጣላንና ቃል ጌታ ከየት እንደሰጠኝ አላውቅም፣ መሰከርኩለት። አንተ ውሸታም ነህ ጌታ እንደዚህ እንደዚህ ብዬ መሰከርኩለት እና ያኛውን ቃል ጌታ ከሰጠኝ ለእሷ ጸልይላታለሁ እግዚአብሔር ከረዳኝ ማለት ነው። ያው እሱ አገልጋይ ነው ለዛ ብዬ ነው።
እሺ ቆይ ቆይ ቆይ፣ አይ እንኳን ነገርሽ፣ እንኳን ነገርሽ።
እ?
ቆይ አንዴ የወርቁ፣ እሺ ጸልይላት፣ ጸልይላት የወርቅዬ ጸልይላት።
እሺ። በጌታ በኢየሱስ ክርስቶስ ስም ኢየሱስ እህቴን ለአንተ አሳልፌ የሰጠ ቸርነት በአንተ እጅ ነው ያለ። ጌታ ሆይ የተንጠለጠለ ልባችንን የምታሳርፍ ጌታ አንተ ነህ። መንፈስ ቅዱስ ተባረክ። በእያንዳንዳችን ልብ ውስጥ ያለህ አንተ ነህ ጌታ ሆይ መከራ፣ ጭንቀት ሁሉ በእኛ ዘንድ ቢገባም ጌታ ሆይ የምታበረታን ጌታ አንተ ነህ። በልጆቻችን የሚገባ በባላቻችን እየመሰለ የሚገባ ክፉን ዘንዶ የምትመታ አንተ ነህ። መንፈስ ቅዱስ ክብር ሁሉ ለአንተ ይሁን። አባባ ኢየሱስ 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 ብለን የማናፍርብህ ስም አንተ ነህ። መንፈስህን በእኛ ዘንድ የምታፈስ ጌታ አንተ ነህ። ኢየሱስ ተባረክ። የምወድ ጌታ ተባረክ። የማከብር ጌታ ተባረክ። በእኔ የምትሰራ ጌታ ተባረክ። ልጆቻችንን የምታይ አምላክ ተባረክ። አባባ ተባረክ። ይችንም ሴት በኢየሱስ ስም አንተ ጎብኛት ጌታ ሆይ ጎብኛት። አባባ ጎብኛት። ልጆቿን አንተ ተረከብ በኢየሱስ ስም። ሰው አስነሳላት በኢየሱስ ስም። ልቧን ማሳረፍ እንድትችል በኢየሱስ ስም አንተ ጣልቃ ገብተህ አሳርፋት። መንፈስ ቅዱስ ተባረክ። አባባ ተባረክ። አመሰግናለሁ ጌታ ሆይ ተባረክ። ክብርህን ጠቅልለህ አንተ ውሰድ። አሜን
አሜን አሜን አሜን
አሜን። ተባረኩ። እግዚአብሔር ይችላል፣ ይችላል። መንፈስ ቅዱስ አለ። እግዚአብሔር ይችላል ማለት ሙሴን አንድ ያነበብኩት እኔ እኮ አልችልም ምላሴ ዱዳ ነው አለ፣ ግን እኔ አለሁ አለ፣ እኔ እናገራለሁ አለው እና ይናገራል ጌታ። የማይናገር እንዳይመስላችሁ እግዚአብሔር አለ፣ እውነት አለ። ምንም ኃጢአትን አይቆጥርም፣ የሚቆጥር እንዳይመስላችሁ ጌታ አለ። እውነት ኃጢአትን አይቆጥርም፣ በፍጹም አይቆጥርም። ምክንያቱም እኔ ሲቆጥር ያየው ሰው ክፉ ሰውና ሰይጣን ብቻ ነው እንጂ እኔ እግዚአብሔር የሚቆጥር እኔ ቢቆጥር እኔ ዛሬ እዚህ አልቆምም ነበረ። ሰው ምግብ ለምን በላ ብዬ እንኳን ማኮርፍ ሰው ነው የነበርኩኝ። እና እግዚአብሔር ደግ ነው፣ አይቆጥርም። እሱ ክፋት የለበትም። ክርስቶስ እውነት ግን ወዶናል ወዶናል፣ እያንዳንዳችንን ወዶናል። አንዴ ስታስተምር ኢየሱስ ክርስቶስ መሞቱ ብዙም አይገባኝም ነበር። የሞተ በየአንዳንዳችን ልብ እንዲገባ ነው ስትል ለጓደኛ አትከታተልህም ነበር የመጣችዋ ነገርኳትኝ። ለካንስ ክርስቶስ በእያንዳንዳችን እንዲገባ ነው የሞተ ብዬ ነገርኳት። እና እያንዳንዱ ለእያንዳንዱ ሰው ቃልህ ያልገባው ይገባናል እና ገብቶናል። ጌታ ድንቅ ነገር አድርጓል። እግዚአብሔር አሁንም አለ፣ በዙፋኑ አለ፣ ኢየሱስ ክርስቶስ አለ እና አመሰግናችኋለሁ። እኔ ዛሬ እንደውም እገባለሁ ብዬ አላሰብኩትም። እኔ እንጃ ጌታ በእኔ ምን እንደሚሰራ አላቅም፣ በእኔ ምን እንደሚያደርግ አላቅም። ግን ጌታ ድንቅ ነገር ያደርጋል። አመሰግነዋለሁ። ጌታዬን እወደዋለሁ እወደዋለሁ። የደረሰልኝ በምድረ በዳ የደረሰልኝ እሱ ነው። ሳለቅስ ግራ ሲገባኝ ለቅሶ ደግሞ ለቅሶ አይደለም፣ ለቅሶ ለቅሶ አይደለም፣ እርር የሚያደርግ እንድታነቅ የሚያደርግ ለቅሶ ነበር። ግን ያንን ተመልሼ ሳየው ጭራሽ ያለፍኩበትም አይመስልም። እና ጌታ ብዙ ነገር አድርጎልኛል። ተባረኩ። ወዳችኋለሁኝ። በቃ ከዚህ ውጭ ምንም አልልም።
እሺ ወርቅዬ ተባረክ። እግዚአብሔር ዘመንሽን ይባርክ። ተባረክ።
አሜን።
ግን ምን አይነት አሳፋሪ ናችሁ አገልጋዮች። ከዚህ ልጅ ብር ይጠየቃል? እሺ እዚህ ውስጥ የምትገቡ ሰዎች፣ የምትመሰክሩ፣ በጣም የቀና ልብ ያላችሁ ሰዎች ከውስጥ ከሚጽፍላችሁ አገልጋዮች ተጠንቀቁ። አንዲት ሴትም ስትጽፍ ነበረ አሌ ትዝ ይላችኋል፣ ገንዘብ በአንተ ስም እየጠየቀን ነው ብላ። እኔ ገንዘብ አልጠይቅም። የእኔ account ይኸውና 80,000 ነው ምናምን ሰው follower አለው። ከጻፍኩላችሁ በዚህ ነው የምጽፈው። Hack ከተደረገ አውለች ነው። አልጠይቅም፣ ጠይቄም አላቅም። So please እባካችሁ ጥንቃቄ አድርጉ። ሌላው ደግሞ እዚህ ቦታ ላይ መታችሁ የምትመሰክሩ ሰዎች እዚህ ላይ ከምታዩቸው እኔ ቤት ከምታዩቸው ሰዎች ውጭ እንዳታናግሩ። እግዚአብሔር ይባርካችሁ። ዜድ አለሽ?
አዎ ፓስተር፣ አዎ።
እግዚአብሔር ቤትሽን ይጎበኘዋል።
አሜን ፓስተር፣ አሜን አሜን።
ይኸውልሽ ትልቁ ነገር ማድረግ ያለብሽ ነገር አሁን አንቺ ከጌታ ጋር ብቻ ቆሚ። እሺ፣ ልጆችሽን የሚለውጥ እግዚአብሔር ነው፣
አሜን።
አንቺ አይደለሽም። አሁን ይህ ሁሉ ስትመሰክር የነበረውን ሴት አይተሻታል አይደለ? ትላንትና ከአንቺ በብዙ እጥፍ ስታለቅስ የነበረች ልጅ ናት። አሁን ሰምተሻታል። እግዚአብሔር ቤቷን ጎብኝቷል። አሁንም ጌታን እንድታምኙ እፈልጋለሁ። ትላንትና አንቺን ነፃ ያወጣሽ እግዚአብሔር ልጆችሽንም ነፃ ያወጣል።
አሜን አሜን አሜን።
የእውነት እግዚአብሔር እርግማንን ከቤት ይሰብረዋል።
አሜን። አሜን አሜን።
In Jesus' name.
አሜን።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። አባት ሆይ፣ አባት ሆይ፣ ተስማምተናል። ወርቋ ጋር ተስማምተናል። መንፈስ ቅዱስ ጌታ ሆይ፣ የፈራችው አይውረሳት።
አሜን።
የፈራችው አይውረሳት።
አሜን።
የፈራችው አይውረሳት።
አሜን።
በኢየሱስ ስም አይውረሳት።
አሜን።
በልቧ የምትሰጋው ነገር አይውረሳት።
አሜን።
መንፈስ ቅዱስ ጣልቃ እንድትገባ ለመን።
አሜን።
በኢየሱስ ስም አሜን።
አሜን።
አሜን አሜን። አይዞሽ።
አምላኬ ሆይ።
አይዞሽ አይዞሽ አይዞሽ። ጌታ አለ፣ ጌታ አለ። አይዞሽ። አይዞሽ። አወራሻለሁ። እሺ፣ በውስጥ መስመር።
እሺ ፓስተር።
እሺ። ዜድ ይሰማሻል? አዲስ አበባ ነው እንዴ የምትኖሪው? ዜድ mute ነሽ። ዜድዬ አዲስ አበባ ነው የምትኖሪው?
No፣ ካናዳ ነው ያለሁት።
ካናዳ ነው ያለሽው? እሺ ጸጉዬ አግኛት። እሺ፣ በውስጥ መስመር ያው follow አድርጊ።
እሺ።
ያው follow አድርጊያት። እሺ።
እሺ፣ አሁን አረጋታለሁ።
እናገኝሻለን። እሺ በቃ ጸዬ አደራሽ።
እሺ። እናትዬ።
ጸዬ mute ነሽ። ጸዬ mute ነሽ። Sound አለ ከበስተጀርባሽ።
እናትዬ follow አድርጌሻለሁ፣ አገኝሻለሁ። እሺ ከዚህ ከ live ስንወጣ እደውልልሻለሁኝ። አሁን ስልኬን እልክልሻለሁ። አይዞሽ እሺ። እኔ እመቤት ሁላችንም ልጆች አለን፣ ሁላችንም የምናልፍበት ነገር አለን። እግዚአብሔር ግን ከዛ ሁሉ በላይ ነው። አሁን የሰማናት ልጅ መቼም በቃ ምስክርነቷ ድንቅ ነውና አይዞሽ፣ እግዚአብሔር ያይሻል። እሺ አንቺንም ሁላችንም የልጆች pain ይገባናል። እግዚአብሔር ግን ለክፉ አይሰጠንም፣ አሳልፎም አይሰጠንም። እኛ ለጭንገፋ አንወልድም፣ እኛ ለሞት አንወልድም። እሺ አይዞሽ። እሺ እሺ፣ እኔ እመቤት ተባረኪልኝ።
መለስ ይሰማል?
ይሰማል። ፓስተር እንዴት ነህ?
ጌታ ይመስገን። ትላንት ኔትወርክን ያስወጣህ አይደለም?
አዎ፣ ኔትወርክ አስወጣኝ ፓስተር።
እንዴት ነህ? ህይወት እንዴት ነው?
በጣም ደህና ነኝ።
ከትላንት ወዲህ ለውጥ ምንድን ነው ያለው ህይወት ላይ?
በጣም ደስ ብሎኝ ነው ያልኩት።
እሺ።
በመንፈስ ነው የተሞላሁት። ሳለቅስ ነው የዋልኩት። የሆነም inbox አድርጌልህ ነበረ።
Yeah፣ አይቻለሁ።
እያለቀስኩ ነው የጻፍኩ። እያለቀስኩ ነው የጻፍኩልህ። ካፌ ቡና መጠጣት አቃተኝ ዛሬ ስለ ጌታ እያሰብኩ። Shame የለውም እኮ ታለቅሳለህ። በመጣበት ቦታ ታለቅሳለህ። አለቀስኩኝ። አደባባይ ላይ አለቀስኩ። የእኔ ፍቅር ነው እሱ።
መልስ አይተሃል። ይህ ሁሉ ህዝብ የተፈታው በአንተ ምስክርነት ነው። አያር ሰይጣንን እንዴት እንደተበቀለው እኛ የሰራናቸውን ኃጢአት ይዞ እኛን አይደለም ጠላት። መጽሐፍ ቅዱስ መዝሙር 89 ላይ እንደዚህ ይላል፣ ኃጢአታቸውን በበትር ይላል። ኃጢአታቸውን፣ እሺ፣ ኃጢአታቸውን በበትር በደላቸውን በመቅሰፍት እቀጣለሁ፣ ምሕረቴን ግን ከእሱ አላርቅም ብሏል። እግዚአብሔር አሁን ያደረገው ኃጢአትን የቀጣው አንተን አይደለም፣ ተበቅሎታል። So እዚህ ውስጥ የምታያቸው ሰዎች አምስት ጊዜ ያስወረዱ፣ አራት ጊዜ ያስወረዱ፣ ትላንት ጉድ ሰምተሃል። 30 ዓመት 25 ዓመት በፊት የነበሩ ነገሮችን መንፈስ ቅዱስ እንዴት እያስታወሰ ነፃ ሲያወጣ እንደነበር አይተሃል። አይደለም እንዴ? So ስለዚህ አንድ ነገር በጣም እንድታቅ እፈልጋለሁ። እግዚአብሔር በምህረቱ ቤትህን ጉባኤ እውነት ትወልዳለህ ነው የምልህ እኮ። እግዚአብሔር ልጅ ይሰጥሃል፣ ልጅ ይሰጥሃል።
አሜን።
ምህረቱ ይገናል በቤት።
አሜን። በጣም ምኞቴ ነው። በጣም ነው የጓጓው ቤቴ በጣም ነው የጓጓው። የሚገርም ነገር መጽሐፍ ቅዱስ እያነበብ ያንተን challenge ተቀላቅዬ ጀምሬ ነበርና ከዘፍጥረት መጽሐፍ አነበብኩላቸው። መጽሐፍ ሳነብ እነሱ ሌላ ነገር አይደለም የሚከታተሉት፣ ስለ ያዕቆብ ልጆች ስማቸው ስንጠራ ዮሴፍ እያልኩ ይሁዳ እያልኩ ስማቸው ስጠራ ምን ማለት ነው? የስሙን ትርጉም ነገር ማስታወሻ ትይዛለች ትንሽ ልጅ። ለምንወልደው ልጅ ስም ለማውጣት እያዘጋጀ በርናባስ የሚለው ከ2 ዓመት በላይ ቆየ። ሌላ የተሻለ ስም ይገኛል እንዲህ ተብሎ በጣም ነው የጓጓው ቤቴ። ቃሉን ራሱ በአግባቡ እየተካፈልን አይደለም። መጽሐፍ ቅዱስ ውስጥ ያለ miracle የተሰራለት ስም እንደነ ይስሐቅ እንደነ ኤርሚያስ ስም ነው እየፈለግን የምንኖረው እኛ። ጌታ እኮ አጥቶት አይደለም እኮ።
Yeah፣ ግን አንድ ነገር እወቅ፣ ማለፍ አንዳንዴ ያለፍንባቸው መንገዶች አሁን አንተ እንደ ሐኪም ያ ሁሉ ህፃናቶች በእጅህ አልቆ ትላንትና ነው እግዚአብሔር ነፃ ያወጣ። ያ ሁሉ በሺ የሚቆጠሩ ልጆች እጅህ ላይ አልቆ ይሄን pain ሲሰማህ እንድትራራ ነው ልጅ ለሌላቸው ሰዎች። እሺ፣ so አንተ የጓጓው ለአንተ ልጅ ነው። እግዚአብሔር የጓጓው ግን ለህዝብ ልጅ ነው። ይህንን በጥንቃቄ እንድታውቅ እፈልጋለሁ። ህፃናቶች ነው ያለቁት በእጅ። It's okay, it's okay። ምክንያቱም pain ኡን እንዲሰማህ ነው። Pain ኡ ሊሰማህ ይገባል። እኔ ይኸውልህ ልጄ የሞተ ጊዜ የኔን pain የገባው እግዚአብሔር አብ ብቻ ነው፣ ልጁን ስላጣ እሱ። እሺ፣ እና መንፈስ ቅዱስ ብቻ ነው pain ኤን የተረዳው። ማንም ሰው አልተረዳኝም። ልጅ ማጣትን አብ ብቻ ነው የሚገባው። አብ ይገባዋል። So አሁን አንድ ነገር እንድትረዳ እፈልጋለሁ። በህይወትህ ባሳለፍካቸው ያለፈ ዘመናቶች ለምንድን ነው ያልገደለ? ያ ሁሉ ህፃናቶች በእጅ ሲጠፉ ለምን ይመስልሃል? ምክንያቱም እግዚአብሔር ያንን pain እንድትረዳና ከዚህ በኋላ እናት ልጆቿን እንዳታጣ ዋጋ እንድትከፍል ይሄንን አመፅ የሚከናወንበት ቦታ ላይ እንድትቆም፣ ደም አይፈስም እንድትል፣ ከዚህ በኋላ ለሰይጣን አይገበርም እንድትል እግዚአብሔር ለዛ ምልክት ሊያቆም ነው። ሰውን አይዞክ።
አሜን አሜን።
ብዙ እናቶች ብለዋል እኮ፣ የስንት ልጆች ስንት ዶክተሮች አልቀዋል፣ ስንት ነቢያቶች አልቀዋል ማለት ነው። እግዚአብሔር አሁን ግን ባንተ እየታደገ ነው። እንድታስብ የምፈልገው አንድ ነገር ነው። እግዚአብሔር ሆይ በህይወት ያለፈው አልፏል፣ ምረኸኝ አቁመኛል እንጂ እኮ የእጅህም ቢሰጥ ኖሮ ትሞት ነበር። እንኳን ልጅ ሊሰጥ። ትዝ ይላል። ጌታ ራሱ ተገልጦ ነው ያዳነክ። ጌታ ራሱ መጥቶ ለምን ይመስልሃል መልዬ? እግዚአብሔር የሚቀጥለው ዘመንን yes ትላንትና 1000 ሰዎች 1000 ሰዎች እየተናዘዙ ነበረ።
በራሱ
አንተ ባትናዘዝ ኖሮ ገድያለው፣ እጄ ላይ ደም አለ፣ እግዚአብሔር ነፃ አወጣኝ፣ የዛ ውጤት ቤቴን መታው ባትል ኖሮ እነዛ ሁሉ ሰዎች ትላንት እነሳ እኔ ይኸውልህ 27 ዓመት ጌታን አገልግያለሁ። ትላልቅ miracle ኦችን አይቻለሁ። በእግዚአብሔር ምሕረት እንደ ትላንትናው ያየሁት ተአምር ግን በህይወቴ የለም። የማገለግለው እግዚአብሔር ምስክር ነው። እንደ ትላንትናው ነፍሴ እንደረካች ከዚህ ወጥቼ ሌላ ጸሎት ውስጥ ነው የገባሁት። እምባዬ መቆም አልቻለም። ትላንት ማታ ነው የምልህ፣ ደክሞኛል። እያለቀስኩ ጌታን ወደድኩት፣ ጌታን አፈቀርኩት። መሸሸጊያዬ ሚስጥር ያልኩት የኔ comfort zone አልኩት ጌታን። ይኸውልህ አንድ ነገር ልንገርህ፣ ሰው ፊት አስወረድኩ ብትል ገዳይ ይልሃል። እግዚአብሔር ግን የኔ comfort zone ነው። አስወረድኩ ስል እግዚአብሔር እንዲህ ይለኛል፣ የልጄ ደም አለ ትታጠባለህ። የእኔ comfort zone ሆነልኝ ኢየሱስ። ይኸውልህ እዚህ ጋር የኔን ጆሮ ለምን እንደከፈተው ልንገርህ። 1300 ሰው ይሰማኛል። ለምን ይመስላል እነዚህ ወጣቶች እንዲሰሙኝ ጆሮአቸውን የሰጠኝ? ያለፍኩበት ሲኦል ከባድ ነው። ያልሰራሁት ኃጢአት የለም። ያልወደቅኩበት ኃጢአት የለም። ያልተጨማለቅኩት ኃጢአት የለም። በህይወቴ ሰው ሊሰራ ከሚችለው በላይ ኃጢአቶችን ሰርቻለሁ። ጌታን እያወቅኩ ለምንድን ነው እግዚአብሔር ሆይ በህይወቴ ያነ ሁሉ ያለፈው ስል እግዚአብሔር አለኝ በአንተ ትውልድ እንታደጋለሁ። ላልሸማቀቅ ውድቀቶቼን እናገራለሁ፣ ሌላው እንዳይወድቅ፣ ሌላው እንዳይሰበር። እመነኝ፣ አንተንም እንደዚሁ ይጠቀማል። ይህ hypocrite ሆነው ሱፍ አድርገው ራሳቸውን ሬሳ መቃብር ሆነው ውስጣቸው በአፋቸው ስለ ቅድስና የሚሰብክ ጊዜያቸው ያበቃል። አሁን ወድቀን ነበር የሚል ትውልድ ይነሳል። ስቼ ነበረ፣ እጄ ላይ ደም ነበረ፣ ታጥቤ አቁሞኛል የሚል ሰዎችን የማይፈርድባቸው ትውልድ እያስነሳ ነው። ለዛ እኔ እናንተ ተጠርተናል። መልዬ እንኳን ደስ አለ፣ እንኳን ደስ አለ። ይኸው እንዳልክ አለ፣ ሜላት አለች፣ ኩካ። አሁን እኛ ምንድን ነው የምናወራው? ኩካ ምንድን ነው የምታው? ስለ ጽድቅ ልናወራ ነው እኛ?
በጣም ነው ደስ ያለኝ።
እንዳልክ ምን ሊያወራ?
እውነት በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ።
ስማኝ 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 መለስ ስማኝ ስማኝ። አሁን ሜላት እዚህ ላይ ያሉ መሲ፣ ናሆሜ ምን ልታወሩ ነው አሁን? ማሌ ልንመጻደቅ ነው እኛ ማሌ God he take us back። እግዚአብሔር ከመሬት ከሲኦል ነው ያወጣን። እኛ እንዴት ትውልድ ላይ እንመጻደቃለን? ማሌ ነው እኔ የምኮራው። እንኳን እግዚአብሔር ተወን፣ እንኳን አመፅ ውስጥ ስንገባ እግዚአብሔር አየን። ትውልድ ላይ እንዳንፈርድ ሲፈረድብን እግዚአብሔር ዝም አለን። እንዳንፈርድ ትውልድ ላይ እንዳናላግጥ የቆምኩት በጽድቄ ነው እንዳንል የኃጢአት የመጨረሻውን ጽዋ አስጠጣን እግዚአብሔር። እሰይ እንኳን ወደቅን። እግዚአብሔር ምስክሬ ነው። ውድቀቶቼን የወደድኳቸው አሁን ነው። እንኳን ወደቅኩኝ፣ እንኳን ለጻድቆቹ መጠቋቆሚያ ነኝ፣ ለወደቁት ግን የመነሻ ምክንያት እግዚአብሔር አድርጎኛል። ክብር ሁሉ ለኢየሱስ ይሁን።
አሜን።
ስም ላላቸው ለከበሩ ይኸውልህ፣ ሻይ ከኔ ጋር ላለመጠጣት ይማማሉ ነበር ሰዎች፣ ፓስተሮች፣ አገልጋዮች አሊ ጋር አንገኝም ብለው። የወደቁ ሰዎች ግን ይሰማናል አሊ ይሉኛል። አሁን አሊ ያዳምጠናል፣ ጆሮ ይሰጠናል ይሉኛል። አሁን እግዚአብሔር ለወደቁት እንኳን አስነሳኝ፣ ለሳቱት እንኳን አስነሳኝ። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እኛ አሁን ይኸውልህ እኔን ያየ ይቀጣ አይደለም የምንለው፣ እኔን ያየ እግዚአብሔር ምሕረት የሚል ትውልድ እግዚአብሔር ያስነሳል። ክብር ሁሉ ለኢየሱስ ይሁን። እኔን ያየ ይቀጣ አይደለም፣ በእኛ ላይ ምሕረቱ ገናለች። መለስ አትሸማቀቅ። አስወርድ ነበረ፣ ልጆች ገድዬ ነበረ። እንዳትሸማቀቅ፣ እግዚአብሔር ታሪክህን የኋላ ታሪክህን ሁሉ አጥቦ ከዚህ በኋላ እግዚአብሔር አያነሳም ለሚል ትውልድ እግዚአብሔር ምልክት ያደርግሃል። አሁን እኮ ታውቃላችሁ፣ ስሙኝ፣ እዚህ ጋር ያላችሁ እግዚአብሔር ምስክሬ ነው። Church ላይ እኮ ተሸማቀቅን፣ ኃጢአት ሰርተን ነበር ለማለት እኮ ተሸማቀቅን። ተው፣ ማስወረድ ሌላ ታሪክ ነው። እንኳን ቲክቶክን ሰጠን፣ ክብር ለኢየሱስ ይሁን። መድረካቸውን ከልክለውን እንኳን ስለ ቲክቶክ እግዚአብሔር ይመስገን። የፈለኩትን አፌን ከፍቼ አወራለሁ። ክብር ለኢየሱስ ይሁን። መድረካችሁን ውሰዱት፣ ዝጉት። ስማኝ፣ ሰዎች የሚተነፍሱበት platform ሰጠን እግዚአብሔር። ትናንት ሰምታል። አምስቴ አስወርጃለሁ ያለች ሴትዮ አምስቴ፣ ይሄው ዜድ አለች። ስድስቴ አስወረድኩኝ ከ25 ዓመት ደም ተጨማልቅ ያለው እግዚአብሔር አሁን ነፃ ሊያወጣኝ። እኔ የእውነቴን ትላንትና ማታ እግዚአብሔር ምስክሬ ስንት እናቶች ተኙ text እያደረጉልኝ አሊ እንቅልፍተኛን እኮ በቃ ተናዘዝን አሉኝ። በእውነት ተናዘዝን። አስወርጄ እሳት ሆኖብኝ ነበረ። ልጆች ገድዬ እያልኩ ሰይጣን ገዳ አገልጋዮች ማአት አገልጋዮች text አደረጉልኝ። ነፃ ወጣን ትላንትና ብለው። ለዚህ ነው በህይወት ዘመኔ ከአገልግሏቸው አገልግሎቶች የትላንትናው እግዚአብሔር ፈታኝ ደስ አለኝ። ገዳይ እያል ሳገል አንዷ ምን አለች? ትዝ ይላችኋል። እዚህ ገዳይ ነሽ ይለኛል እያገለገልኩ አለች። ገዳይ ነሽ ይለኛል፣ ህፃናት ገለሽ ይለኝ ነበረ። ትላንትና ከዛ ሁሉ እስራት ነው እግዚአብሔር የፈታኝ አለች። ከዚህ ውጭ አገልግሎት ምን አለ? መፈወስ፣ ማብራት፣ መስበክ እሱ አገልግሎት ከሆነ ይቅርብኝ፣ ጌታን ይቅርብኝ። Motivational speaker ለመሆን ጠርቶኝ ከሆነ አልፈልገውም። Yes, almost 200 ሰው ነው ነፃ ትላንትና ንስሐ የገባው፣ 200 people። ያ ማለት 200 ትውልድን እግዚአብሔር ታደገ ትላንትና። Abortion በነገራችን ላይ ደፍረውት የማያነሱት topic ነው። ደፍረውት ለምን እንደደፈረ ታውቃለህ? በእኛ ነፃ ስላወጣን። ጌታ እንኳን ተዝረከረክን፣ ጌታ እንኳን ተዝረከረክን። ክብር ሁሉ ለኢየሱስ ይሁን። እነሱ ቆሮንቶስ ይላሉ፣ እኛ ግን አዲስ አበባ እንላለን።
በጣም ደስ ይላል። በጣም ነው ደስ ያለኝ።
እነሱ ሌላ ከተማ ይጥሩ፣ እኛ የገባንበትን ከተማ እንጠራለን። እነሱ አላዛር ሞቶ ተነሳ ይበሉ፣ እኔ ደግሞ 4 ቀን ሞቼ ተነሳሁ እላለሁ። እግዚአብሔር ይመስገን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን።
አሜን።
እነሱ ታሪክ ያውሩ፣ እኛ ታሪካችንን እናወራለን።
አሜን። አሜን።
ክብር ሁሉ ለኢየሱስ። እንዳትሸማቀቁ፣ ወድቃችሁ የተነሳችሁ ሰዎች ወደኋላ እንዳትሉ። በእናንተ ምክንያት የሚነሳ ትውልድ አለ። እንዳትሸማቀቁ። ናሆሜ መስዬ እና ክለብ ነበረኝ። ይሄን እርኩሰት አውቀዋለሁ። ወጣቱን ልንታደግ የምንችለው በዚህ መንፈስ ብቻ ነው። Don't አትፍቀዱላቸው እንዲዘፍኑባችሁ፣ አትፍቀዱላቸው። ቅዱስ ቅዱስ የሚጫወቱትን የሃይማኖት ድሪቶ የለበሱትን አትፍቀዱላቸው። አያሸማቋችሁ። የኢየሱስን ክርስቶስን ደም እመኑት። Trust the blood of Christ። ክብር ሁሉ ለኢየሱስ። እውነቴን ነው የምላችሁ፣ 1400 ሰው አይሰማኝም ነበረ ውድቀቴን ባልናዘዝ። ጌታ ምስክሬ ነው። ማንም አይሰማኝም ነበር። እግዚአብሔር ጆሮ አይሰጠኝም ነበር። የማንንም ውስጥ ለውስጥ game እጫወት ነበረ። ውስጥ ለውስጥ ክብር ሁሉ ለእርሱ ይሁን። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ምንም አዲስ ኃጢአት የለም። ምንም surprise የሚያደርገን ዱርዬ የለም። ጌታ እንዴ አሁን እኔ በምንድን ነው surprise የምታደርገኝ? እንዴ ስዊል ዊገርስ ነው አንድ ታላቅ የእግዚአብሔር ሰው እንዲህ አሉ እና ሚስት አግብቶ የእግዚአብሔር ፈቃድ ያልሆነ ሚስት አገባና ከዛ ተለያዩ ማለት ነው። ሲለያይ እና እግዚአብሔር አስነሳው፣ በምህረት ንስሐ ገባ። እያገለገለ እያለ ህንድ ሀገር ለአገልግሎት ተጋበዘ እና እዛ መተህ የምታገለግለ ከሆነ እንገልሃለን አሉት ማለት ነው። ብለው ሲሉት ስሙኝ ያለውን ነገር እና ስዊል ሰይጣን ተነስቶብሃል ሊገልህ ነው እንዳትሄድ እንትን ምንድን ነው ህንድ ሲሉት ንገሩት እህቱን አግብቼ የነበረ ምኖረው እና አውቃለሁ በሉት። I used to live with his sister. No, I know him. I'll take him down. ክብር ሁሉ ለኢየሱስ። አውቀዋለሁ ንገሩት አለ። እና አምና ሄድለታለሁ አለ። ክብር ለኢየሱስ። እኛ አግብተነው ኖረን ነበር እህቱን። ይቀልዳል እንዴ? ምን አይነት ሰይጣን ነው እኔ surprise የሚያደርገኝ? ስደት እንደዚህ ይሉኛል። አንዳንድ ከተማ ወንጌል ላገለግል አትመጣም፣ የኛ አገር የኛ church ቅዱስ ነው ምናምን ብሉት ብዬ እግዚአብሔር እየረዳኝ እየተከራየው ነው የማገለግለው። ጌታ ይመስገን። የእነሱን ቅዱስ church የያዙት I'm telling you ጌታ ይመስገን። የእናንተን መድረክ መላኮች ይዘምሩበት፣ እኛ ትውልድ እናድናለን። ክብር ሁሉ ለኢየሱስ ይሁን። እናድናለን ትውልድን። I'm telling you guys.
አሜን።
So I'm not ashamed. ውድቀቶቻችንን ተናግረን የወደቁትን ለማንሳት ተዘጋጅተን
አሜን።
ሃሌሉያ! ክብር ሁሉ ለኢየሱስ።
አሜን።
ጌታ ይመስገን። ክብር ሁሉ። ስለዚህ መልዬ አንተ ብቻህን እንደቀረህ ትላንትና የሆነውን ጉድ ልንገርህ።
አሜን።
ትላንትና አንተ ስትናዘዝ መንፈሴ እርግጠኛ ነበር። ለኩክዬ ጸልይላት ስትለኝ ጌታ እንዳይጽቆይ እንዳትጸልይ፣ አሁን አይደለም ገና ነፃ መውጣት አለብን፣ ትውልድ ነፃ ይወጣል። ተይ አልኳት፣ እንዳትጸልይለት ቆይ አልኳት፣ በእጅ ያሳየዋል። ለምንድን ነው እንድትጨርስ። ብዙ ሰዎች፣ በጣም ብዙ ሰዎች በአንተ ህይወት ውስጥ ሆነው ጸጥ ያሉ ሰዎች አሉ። ጸጥ ህፃናቶች በእጃቸው አልቆ አንተ ተናግረህ ሲጨርስ ነው 200 ሰው ነፃ ይወጣ። አሁን አንተ ብትሞት ራሱ እኮ እኔ አይቆጨኝም፣ እልል ብዬ ነው መቀብረህ። 200 ሰው እኮ አስነስተሃል።
እውነት።
በቃ እኮ this is the most amazing እኮ ministry ever። እኛ እኮ 7 ዓመት አገልግለን ያላረግነውን እኮ አንተ ምስክርነት እኮ ነው ነፃ የወጣው ባንተ። እንኳን ደስ አለ እግዚአብሔር።
አሜን።
ስለዚህ አትሸማቀቅ፣ እግዚአብሔር ከአንተ ጋር ነው።
በጭራሽ።
ክብር ሁሉ ላይ የምትለው ነገር አለ?
እኔ በጣም ነው ደስ ያለኝ ፓስተርዬ።
Okay.
አዎ በጣም በጣም ነው ደስ ያለኝ እውነት ለመናገር እኔ ምንም shame አይዘኝም በዚህ። ለምን እንደሆነ ታውቃለህ?
እሰይ።
ትንሽ ከዚህ ደረጃ ከፍ ብዬ እግዚአብሔር እድሉን ሰጥቶኝ መድረክ ላይ በወጣ እኮ ሰውን አገለግላለሁ እንጂ ራሴ አልገለገልም ነበረ። በእኔ አልፎ ሰው እግዚአብሔር ሊረዳ ይችላል። እኔ ግን ከእግዚአብሔር ጋር ላልሆን እችላለሁ። መድረክ ይይዘኛል፣ አውጥቼ ላልናገር እችላለሁ። ለእኔ ትክክለኛው ሰዓት ነው። ለእኔ አሁን መናገሬ እየጸዳው ነው የሚሄደው፣ እየጠራው ነው የሚሄደው፣ ወደ ኢየሱስ እየቀረብኩ ነው የሚሄደው። እንደ ልቤ የሚባለው ጋር ነው የምደርሰው። እኔ እንደ ልቤ ነው የምሆንለት። ለእኔ ትክክለኛው ነው። ብዙዎቹ መድረክ ላይ ቆመው አሁን ያጣሩ ነገር እኮ ቢኖር ታውቃለህ፣ መድረክ ይሞላሉ፣ ሱፍ ይሞላሉ። በጣም ጥሩ ነው፣ ፕሮቶኮሉ ጥሩ ነው። አንድ የሚቀራቸው ነገር እኮ አለ። ትናንትና መግቢያ ላይ ስትናገር የነበረው ሰው በእነሱ አልፎ ይፈወሳል እንጂ ራሳቸው አይፈወሱም። አላ የተደበቀ ነገር አለ፣ የማይወጣ ነገር አለ። እኔ ትክክለኛ ሰዓት ነው ለእኔ። ስም የለኝም። ምን ስም አለኝ እና ነው ለየትኛው ክብሬ ነው የምጨንቀው? እኔ በደንብ ነው የምናገረው። ደስ ነው ያለኝ። እንደውም እኮ የሚገርም ነገር ሲመሰክሩ እኔ የለሁበትም፣ እኔ ንስሐ ገብቻለሁ፣ ግን ለእህቴ እንደዚህ አድርጌ መድኃኒት እንድታስወርድ መክሪያት ምናምን የሚል to that extent ነው የገቡት። እኔ እኮ ምን እንደምሰራ ታውቃለህ? በፊት ማለት ነው በጌታ ከሆንኩ በኋላ abortion ሁለት አይነት ነው ያለው፣ instrumental እና medical የሚባል፣ በ medicine እና በ drug እና በ instrument ማለት ነው የሚሰራ ሁለት አይነት አለ። ያሰራ ሰው ያውቃል።
እና በ instrument ሲሆን የተዘጋውን cervix ነው የምከፍተው። Intentionally አንተ ነው የምከፍተው። ከዛ cervix ኡ ሲከፈት uterus ኡ open ይሆንና bleed ያደርጋል። ያ conception የነበረው የተያዘው እንዳለ ምን ይሆናል? Release ይሆናል። Evacuate ታደርገዋለህ። Manually፣ manual vacuum aspiration ይባላል። እንደውም እሱ aspirate ታደርገዋለህ። Cannula ዎች አሉት። አሁን ይሄኛውን critically እኔ እንደ abortion ነው የምወስደው። ይሄንን ራሴን ሳታልል እኮ ነው የ medication የዚህ የኃጢአቱ shareholder ነኝ እኮ፣ ንጹህ ነኝ አድርጌ ራሴን በቃ እኔ በጌታ ሆኜ abortion instrumental ጌታ ምስክሬ ነው። ይቆነጥጠኛል፣ ይነግረኛል። እንደዚህ እርምጃ በፊት ጌታን ከመቀበሌ በፊት የማደርገውን ነገር ላደርግ ስል፣ ከመስመር የሚያልፍ ነገር ላደርግ ስል ይቆነጥጠኛል፣ ይታወቀኛል። ጫቱን እንዳልቅም በበሽታ ያዘኝ። ሌላ ሌላው እንዳደርግ በራስ ምታት ይመታኛል። Abortion ስሰራ በገንዘብ በቃ የመጨረሻ ገበያው ይሸሻል። ያችን ሂሳብ እስከማወራረድ በእጥፍ በብዙ እጥፍ እስከማወራረድ ድረስ normal case አላገኝም እኔ እውነት ለመናገር ማለት ነው። እንዴ ጌታ ሆይ ይህን ነገር ቀድሜ ይሰራ አልነበር እንዴ? ለምንድን ነው አሁን አንተን ካገኘው በኋላ ስሰራው ለምንድን ነው ይሄን ያህል የተቆጣኝ ብል ልዩነት አለው ለካ እውነት ነው፣ ልዩነት አለው። የዛኛው ዓለም የሱ የራሱ ነው፣ አይከራከረንም፣ አይቃወመንም። የዚህኛውን ዓለም ግን እግዚአብሔር ለራሱ ክብር ብሎ
እንዲህ አይነት ነገር ታውቃለህ።
ሚስጥር ታስወጣኝ ነው እንዴ? ሐኪም ነኝ እኮ።
በቃ
በደንብ በደንብ።
አይ ነው so
አይሆንልኝም እንጂ
እግዚአብሔር እንኳን ነፃ አወጣ፣ እንኳን ነፃ አወጣ።
አሜን።
እዚህ ነገር ውስጥም ያሉ ሰዎች አንደኛው ምክንያት ያነሳውበትን ነገር ልንገራችሁ። Normal እንዳልሆነ ስላልተማርን ጭንቀት ብለን ገብተን ስለምናደርገው በጣም በጣም ያማል አደለ? እርግማኑ ተከትሎን ያዝን ከነዛ ነፃ መውጣት እንዳለብን ስለማምን ነው ይህን ጥያቄ ያነሳ። ግን አምላክ ነው። ምክንያቱም እሱ ስለማይታይ አንድ ነገር ለምሳሌ የሰረቀ ፖሊስ ምንድን ነው የሚደረገው? ይታሰራል አይደለ እንዴ? እንደዚህ አይነት ነገር happen ሲያደርግ አይመስለንም። ነገር ግን ኑሯችንን ይመታል፣ ጤናችንን ይመታል፣ ኢኮኖሚያችንን ይመታል። እየተቆራረጠ ነው ያለው።